ኢየሱስ የተመሰገነ ይሁን። ዛሬም እንደገና እግዚአብሔር አምላክ እድል ሰጥቶን እግዚአብሔር በፊቱ ሆነን እንድንማር ለእያንዳንዳችን ይህንን መልካም ጊዜ ስለጨመረልን ጌታ የተባረከ ይሁን። በዚህም screen ም በተለያየ ስፍራ ሆናችሁ አብራችሁን የዮሐንስ ራእይን መጽሐፍ እያጠናችሁ ያላችሁ፣ በዚህም ያላችሁ፣ ዛሬ እንደገና ደግመን ቀጥለን የዮሐንስ ራእይ ትምህርታችንን እንማራለን። እግዚአብሔር ደግሞ ያስተምረናል። ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁንለት። ዛሬ ክፍል 11 ነው የምንማረው። 11ኛ ሳምንታችን ነው። ትምህርታችንን ከጀመርን ፈጠን ፈጠን እያልን መሰረታዊ የሆነውን የእግዚአብሔርን ሐሳብ እንካፈላለን። እንግዲህ ከዚህ በፊትም በተደጋጋሚ እንደነገርኳችሁ ካለን ሰዓት እጥረት አኳያ deeply በጥልቀት ገብተን እያንዳንዱን ነገሮችን መመልከት ባንችልም እዛው እዚሁ surface ላይ ያለውን ፊት ለፊት ላይ ያሉ ሀሳቦችን ለመመልከት እንሞክራለን። እዚሁ ፊት ለፊት ያሉ ሀሳቦችን ብዙም ሰፋ ጠለቅ ሳላደርግ አነሳላችኋለሁ። እናንተ ደግሞ በጣም ጠለቅ አድርጋችሁ እንድታጠኑ ክብር ለኢየሱስ ይሁን በጌታ ፍቅር አሳስባችኋለሁ። ክፍል 11 በሉና የጴርጋሞን ቤተክርስቲያን ብላችሁ ጻፉ። የጴርጋሞን ቤተክርስቲያን ወይም ከዓለም ጋር የተጋባች ቤተክርስቲያን። የኤፌሶን ቤተክርስቲያን ምን አይነት ቤተክርስቲያን ናት ተባብለናል። ፍቅር አልባ ወይም ግዴለሽ ቤተክርስቲያን። ከዛ በመቀጠል የሰምርኔስን ቤተክርስቲያን አይተናል። የሰባቱን አብያተ ክርስቲያናት ጥናት ስንጀምር የሰምርኔስ ቤተክርስቲያን ደግሞ የተሸለመች ወይም የተመሰገነች ቤተክርስቲያን ናት። አሁን ደግሞ የምናያት ሶስተኛዋ የጴርጋሞን ቤተክርስቲያን ከዓለም ጋር የተጋባች ወይም የምታመቻመች compromise የምታደርግ ቤተክርስቲያን ናት። ስፍራውን አንድ ላይ እናንብበውና ቀጥታ ወደ ትምህርታችን እንገባለን። መጽሐፍ ቅዱስ የያዛችሁ ሰዎች የዮሐንስ ራእይ ምዕራፍ 2 ከቁጥር 12 ጀምሮ ያለውን አብረን እናውጣና ለእግዚአብሔር ቃል ክብር በእግሮቻችን ቆመን አንብበን ለቃሉ ጸልየን እንቀመጣለን። እንደዚህ ይላል። በጌታ በኢየሱስ ክርስቶስ ስም አነባለሁ። በጴርጋሞንም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። በሁለት ወገን የተሳለ ስለታም ሰይፍ ያለው እንዲህ ይላል። የሰይጣን ዙፋን ባለበት የምትኖርበትን አውቃለሁ፣ ስሜንም ትጠብቃለህ። ሰይጣንም በሚኖርበት በእናንተ ዘንድ የተገደለው የታመነው ምስክሬ አንቲጳስ በነበረበት ዘመንስ እንኳ ሃይማኖቴን አልካድክም። ዳሩ ግን ለጣዖት የታረደውን እንዲበሉና እንዲሴስኑ በእስራኤል ልጆች ፊት ማሰናከያን ሊያኖርባቸው ባላቅን ያስተማረ የበላምን ትምህርት የሚጠብቁ በዚያ ከአንተ ጋር ስላሉ የምነቅፍብህ ጥቂት ነገር አለኝ። እንዲሁ የኒቆላውያንን ትምህርት እንደነዚህ የሚጠብቁ ሰዎች ከአንተ ጋር ደግሞ አሉ። እንግዲህ ንስሐ ግባ፣ አለዚያ ፈጥኜ እመጣብሃለሁ፣ በአፌም ሰይፍ እዋጋቸዋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል ለነሳው ከተሰወረ መና እሰጠዋለሁ፣ ነጭ ድንጋይንም እሰጠዋለሁ። በድንጋዩም ላይ ከተቀበለው በቀር አንድስ እንኳ የሚያውቀው የሌለ አዲስ ስም ተጽፏል። ይህ የእግዚአብሔር ቃል ነው። አጭር ጸሎትን ጸልይ። ለቃሉ እናመሰግንሃለን። ይሄ ቃል ሁሌም ያንተ ነው፣ እንድታስተምረን በኢየሱስ ስም ጸልየናል። የከፈትነውን ቅዱስ ቃል ባርክልን። ለእኔ ለምናገረውም ለሚሰሙትም በኢየሱስ ስም ጸጋን አብዛ። በዚህ ደግሞ በተለያየ ስፍራ ሆነው አብረው ይህንን መጽሐፍ የሚያጠኑ የቃልን ፍቺ እንድታበራ በነገር ሁሉ እንድትረዳን በኢየሱስ ስም እንጸልያለን። እንወድሃለን። ኢየሱስን ደግመ በኃይል በመካከላችን በሕይወታችን እንድትገልጠው በኢየሱስ ስም እንጸልያለን። ሰማህን፣ ተመስገን።
አሜን። በክርስቶስ ኢየሱስ በኩል እንቀመጣለን። ተባረኩ። ጌታ ኢየሱስ ክርስቶስ የተባረከ ይሁን። እንግዲህ ባለፈው ሳምንት የነበራችሁ ሰዎች ከሰምርኔስ ቤተክርስቲያን ጋር በተገናኘ አንዳንድ መሰረታዊ የሆኑ ትምህርቶችን ተምረናቸው ነበረ። ለሰምርኔስ ቤተክርስቲያን በአስጨናቂና በአጣብቂኝ የመከራ ሕይወት ውስጥ እያለፈች ለነበረች ቤተክርስቲያን ኢየሱስ ክርስቶስ የነገራቸውን ነገር፣ ኢየሱስ ክርስቶስ የሰጣቸውን አስደናቂ ተስፋዎች ተመልክተናል። የሰምርኔስ ቤተክርስቲያን በአስጨናቂ ምዕራፎች በአጣብቂኝ የመከራ ሕይወቶች ላይ እያለፈች የነበረች ቤተክርስቲያን ናትና ኢየሱስ ክርስቶስ መጥቶ በመከራ ውስጥ በአስቸጋሪ ሁኔታ ውስጥ ለነበሩ ሰዎች እንደዚህ ብሎ ይነግራቸዋል። ገና ከዚህ የሚበልጥ የከፋ ነገር ሊመጣባችሁ ይችላል። አሁን የምትቀበሉት መከራ አለ። ከዚህ በኋላ ደግሞ እስከ ሞት ድረስ፣ እስከ መታሰር ድረስ፣ እስከ ተለያየ አስቸጋሪ ሁኔታዎች ድረስ የሚመጣባችሁ አስቸጋሪ የመከራ ምዕራፎች አሉ። ነገር ግን አትፍሩ፣ ጽኑ፣ የሕይወትን አክሊል እሰጣችኋለሁ እያለ የሰምርኔስን ቤተክርስቲያን የላከላትን መልእክት አጥንተን ነበረ። ክብር ለኢየሱስ ይሁን። በነገራችን ላይ ዛሬም ልክ እንደዚሁ እንደ ሰምርኔስ ቤተክርስቲያን በአማኞች ሕይወት ላይ መከራ የሚባለው ምዕራፍ አለ። መከራ ያው አሁን በተወሰነ በእኛ ዘመን መከራ የለም፣ በቃ ሁሉም ነገር አልጋ በአልጋ ነው፣ ትበራለ ነው፣ ትሄዳለ ነው፣ የሆነ ነገር ትላለ ነው። ሁሉም ነገር አልጋ በአልጋ እንደሆነ፣ ሁሉም ነገር መልካም እንደሆነ ብቻ ነው የሚወራው፣ መከራ እንደሌለ። መከራ ባይኖር የመጀመሪያ ደስ የሚለው እኔን ነው። መከራ ባይኖር የመጀመሪያ እኔን ነው ደስ የሚለኝ። ግን መከራ አለ። በቃ አሁን እዚህ መከራ የለም ምናምን ተባብለን ስንወጣ በር ላይ text ይገባል ጢው ብሎ፣ ምንድን ነው ስንል አከራይ እያስጨነቀ ነው። እና አለ መከራ። በነገራችን ላይ መከራ የማይገጥመው ሰው ራሱ መከራና መከራ የሚያመጣ ሰው ብቻ ነው መከራ የማይገጥመው። በሰው ላይ መከራ የሚያመጣ ሰውና መከራ ብቻ ነው መከራ የማይገጥመው እንጂ ሌላው ሰው ሁሉ መከራ ይገጥመዋል። በመከራ ምዕራፍ ውስጥ ያልፋል። አለ መከራ። ነገር ግን ኢየሱስ ክርስቶስ ጽና፣ አትፍራ፣ በመከራ ደግሞ እስከ ፍጻሜ ከጸና የሕይወት አክሊል እሰጥሃለሁ። ክብር ለኢየሱስ ይሁን። በነገራችን ላይ አንድ ማወቅ የሚገባን ነገር እቺ ዓለም ለኢየሱስ ክርስቶስ ካልተመቸች ለእኛ መቼም አትመችም። ኢየሱስን ምርጡን፣ ኢየሱስ እኮ የምርጦች ሁሉ ምርጥ ነው። ምንም እንከን የለበትም። ምንም ክፍተት የለበትም። ምንም የተሳሳተ የተበላሸ ነገር የለበትም። ለዛ ለምርጡ ለኢየሱስ እቺ ዓለም ካልተመቸች፣ እሱን በመከራ ካሰቃየችው፣ እሱን ከገደለችው፣ ከተፋችበት፣ ለእኛ ለተከታዮችማ እቺ ዓለም አትመችም። እግዚአብሔር አምላክ በነገራችን ላይ ስለ ኢየሱስ ክርስቶስ መከራ መቀበል በጣም እድለኝነት ነው። ስለ ኢየሱስ መከራ መቀበል ሐዋርያት ሥራ ምዕራፍ 5 ላይ ከቁጥር 41 አካባቢ እነ ጴጥሮስ ይዘዋቸው ገረፏቸው። ሁለተኛ በዚህ ስም እንዳትናገሩ እሺ ብለው ሲገርፏቸው እነ ጴጥሮስ ከሸንጎ እየወጡ እግዚአብሔር ይመስገን እኛም ስለ ኢየሱስ ለመገረፍ በቃን አሉ። ሰው ተገርፎ የምስጋና ፕሮግራም ያዘጋጃል። ኑ ኑ ተሰብሰቡ እናመስግን አሉ። ለምንድን ነው የምታመሰግኑት? ስለ ኢየሱስ እኮ ተገረፍኳል። ስለ ኢየሱስ እኮ ተተፋብኝ፣ ኑ እናመስግን። ስለ ኢየሱስ መከራ መቀበል ክብር ነው። ስለ ኢየሱስ መገረፍ፣ ስለ ኢየሱስ መዋረድ፣ ስለ ኢየሱስ መናቅ፣ ስለ ኢየሱስ መሞት ክብር ነው። ኢየሱስ ጌታ ነው። በነገራችን ላይ እግዚአብሔር አምላክ እኛ በመከራ ውስጥ እንድናልፍ ከሆነ ፈቃዱ መከራውን ከመቀየር ይልቅ በመከራ ውስጥ የምንበረታበትን አቅም ነው የሚሰጠን። አንዳንድ ጊዜ ይመጣልና መከራውን ይቀይረዋል። አንዳንድ ጊዜ ደግሞ ፈቃዱ ከሆነ በመከራ ውስጥ እንድናልፍ ፈቃዱ ከሆነ መከራውን ከመቀየር ይልቅ በመከራ ውስጥ ያበረታናል። ለዚህ ነዋ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 19 ላይ በጌተሰማኔ ሲጸልይ አባት ሆይ ብትወድ ይህች ጽዋ ከኔ ትለፍ እያለ ኢየሱስ ሲጸልይ እግዚአብሔር የሚያበረታው መልአክ ላከለት። ምን ማለት ነው? በዚህ መከራ ውስጥ እንዲያልፍ የእግዚአብሔር ፈቃድ ነው። ስለዚህ በመከራ ውስጥ እንዲያልፍ እግዚአብሔር ከፈቀደ አንድ ነገር ነው የሚያደርገው፣ ያበረታል። የሆነ ነገር መጥቶ ሲጠብስ፣ የሆነ ነገር መጥቶ ሲያታግል፣ ሲያስጨንቅ እግዚአብሔር ጥግ ላይ ሆኖ የሆነ ነገር አይስቅብህም፣ ያበረታል። ስለዚህ በመከራ እንጸናለን፣ እንታገሳለን፣ የህይወት አክሊል አለን። ክብር ለኢየሱስ ይሁን። ቀጥታ ወደ ዛሬው መልእክታችን እንገባለን። የምጽፉ ሰዎች የጴርጋሞን ቤተክርስቲያን ብላችሁ ጻፉና ፈጠን ፈጠን እያልን ቅድም እንደነገርኳችሁ እዚሁ surface ላይ ያለውን ፊት ለፊት ያሉትን ሀሳቦች በተቻለኝ አቅም ላቀርብ እሞክራለሁ። እናንተ ደግሞ ሰፋ አድርጋችሁ ተመልከቱ፣ ጊዜም ሰዓትም ስለሚገድበን ማለት ነው። የጴርጋሞንን ቤተክርስቲያን ከማየታችን በፊት፣ ቀጥታ ወደ መልእክታችን ከመግባታችን በፊት፣ ከዚህ በፊት እንደምናደርገው ስለ ጴርጋሞን ከተማ፣ ስለ ጴርጋሞን ቤተክርስቲያን አንዳንድ ሀሳቦችን፣ መሰረታዊ background ኦችን ከሰራን በኋላ የተላከላቸውን መልእክት ስናየው ስናነባው በቀላሉ ግልጽ ሆኖ እንረዳዋለን። እንግዲህ እነዚህ ሰባቱን አብያተ ክርስቲያናት ማጥናት ስንጀምር አንድ አከፋፈል ከፍለናቸው ነበረ። እሱም የከፈልነው አከፋፈል ከሰባቱ አብያተ ክርስቲያናት መካከል ሁለቱ የተመሰገኑ ናቸው አይደለ? ሁለቱ የተመሰገኑ ናቸው። አራቱ የተመሰገኑም የተነቀፉም ናቸው። ከኔ ጋር ናቸው። ከዚህ በፊት የነበረ አራቱ የተመሰገኑም የተነቀፉም ናቸው። አንዷ የተነቀፈች ናት። ምንም አልተመሰገነችም። የሎዶቅያ ቤተክርስቲያን አልተመሰገነችም። ወደፊት ስንደርስ እናያለን። አራቱ ግን ተመስግነዋል። ከዛ በመቀጠል ምን ተብለዋል? ተነቅፈዋል። ማስተካከል ያለብህ ጉዳይ አለ ተብለዋል። ሁለቱ ደግሞ ምስጋና ብቻ ነው የተቀበሉት። ባለፈው ያየናት የሰምርኔስ ቤተክርስቲያንና ወደፊት የምናያት የፊላደልፊያ ቤተክርስቲያን ምስጋና ብቻ ነው የተቀበሉት። የሚነቀፍ ነገር አልነበረባቸውም። ስለዚህ ዛሬ የምናያት የጴርጋሞን ቤተክርስቲያን ከተመሰገኑትም ከተነቀፉትም ሁለቱንም ከያዘችው ቤተክርስቲያን አንዷ ናት፣ የጴርጋሞን ቤተክርስቲያን። በመጀመሪያ የጴርጋሞን ከተማ ብላችሁ ጻፉ። የጴርጋሞን ከተማ ብላችሁ ጻፉ። እቺን የጴርጋሞንን ከተማ ስንመለከታት አሁን ባለው Minor Asia ወይም አሁን ወደ ቱርክ ብትሄዱ ቦርጋሞ ተብላ የምትጠራ፣ አሁንም ድረስ እንደ በፊቱ ባይሆንም ያላት ሁኔታ አሁንም ድረስ በፍርስራሽ መንገድ እንደ በፊቱ quality ውን በጠበቀ ሁኔታ ባይሆንም አሁንም ድረስ ያለች ከተማ ናት። አሁን እዚህ ቱርክ ብትሄዱ የምታገኟት ከተማ ናት። እችን ከተማ ለመጀመሪያ ጊዜ የመሰረታት ሰው አታረስ የሚባል ሰውዬ እችን ከተማ ለመጀመሪያ ጊዜ መስርቷታል። እቺ ከተማ ከሰምርኔስ ከተማ ወደ 50 49 ኪሎ ሜትር ርቃ በስተደቡብ የምትገኝ ከተማ ናት። እንግዲህ ወደ ከተማው ስንገባ ከተማው ጥግ ላይ፣ አሁን Minor Asia ብትሄዱ፣ እስያ ብትሄዱ ከተማው ጥግ ላይ ኤፌሶን አለች። ከኤፌሶን ደግሞ ወደ ከተማ ገባ ስትሉ ሰምርኔስ አለ። ከሰምርኔስ ገባ ስትሉ ጴርጋሞን አለ። ኢየሱስ ጌታ ነው። እግዚአብሔር ደግሞ እድል ይሰጠናል። አውሮፓ ሄደን እንጎበኛለን። አሜን በሉ እንጂ። ኢየሱስ ጌታ ነው። እና ጠጋ ብላ ከሰምርኔስ ከተማ ወደ 50 49 ኪሎ ሜትር በስተደቡብ በኩል ጠጋ ብላ የምትገኝ ከተማ ናት። ቅድም ቦታውን ሳነብ አንድ የምታስተውሉት ነገር ይኖራል ብዬ አስባለሁ። ኢየሱስ ሲናገር እንደዚህ አለ፣ በዚች ከተማ የሰይጣን ዙፋን ያለበት ከተማ ነው አለ።
የሰይጣን ዙፋን ያለበት፣ ሰይጣን በአራት እግሩ ቆሞ የሚሰራበት ከተማ ነው የጴርጋሞን ከተማ። አሁን በኋላ ወደ ትምህርቱ ስንገባ እንዲገባችሁ ስለ ከተማዋ በደንብ አድርጋችሁ እንድትይዙ እፈልጋለሁ። ምን ማለት ነው? ሰይጣን እዚች ከተማ ላይ ይሰራል ብቻ ማለት አይደለም። የሰይጣን ዙፋን ያለበት ሲባል እዚች ከተማ ላይ ብቻ ነው ሰይጣን የሚሰራው፣ ሌላ ከተማ ላይ አይሰራም ማለት ሳይሆን በዚች ከተማ ሰይጣን በግልጽና በይፋዊ መንገድ ነው የሚሰራው። በግልጽ መንገድ። አሁን እኛ ሀገር ላይ እኮ ኢትዮጵያ ውስጥ የሚጠነቁሉ ሰዎች አሉ አይደለ? የሚሟርቱ ሰዎች አሉ። ሊጠነቁሉ ሊሟርቱ እንትን ሲሉ ግን በግልጽ አደባባይ፣ መስቀል አደባባይ ላይ ወጥተው አይደለም የሚጠነቁሉት አይደለ? የሆነች ቦታ ስርቻ ላይ ምናምን ተደብቀው ነው የሚደግሙት የሚጠነቁሉት። እዚች ከተማ ላይ ግን የሰይጣን ዙፋን ነው ማለት ለመጠንቆል፣ ጣዖት ለማምለክ፣ ለመድገም ስርቻ ምናምን አይፈልጉም። አደባባዩን ይዘው ነው የሰይጣንን ስራ የሚያስፈጽሙት። አደባባዩን ይዘው ነው በይፋ የጣዖትን አምልኮ የሚያካሂዱት። ስለዚህ ኢየሱስ እንደዚህ አለ፣ የሰይጣን ዙፋን ያለበት ነው አለ። የጴርጋሞን ከተማ የሰይጣን ዙፋን ያለበት፣ ሰይጣን ጴርጋሞን ከተማ ላይ ዙፋኑን አስቀምጦ ነው ሌሎች ከተማዎች ላይ እየተንቀሳቀሰ የሚሰራው። ጴርጋሞን ከተማ ላይ መንግስቱን ዘርግቶ ከጴርጋሞን ጫፍ እስከ ጫፍ በኃይል ሰልጥኖ ነው ሌሎች ከተሞች ላይ እየተዘረጋ የሚሰራው። እቺ ከተማ በሰይጣን አሰራር፣ በጨለማ አሰራር ቁጥጥር ውስጥ የነበረች ናት። እዚች ከተማ ላይ ሰይጣን ለመስራትና ለመንቀሳቀስ ምንም አይሸማቀቅም። አደባባይ ላይ ነው በግልጥ የሚሰራው። በኋላ አንዳንድ ጣዖታቶችን ምናምን የሚመለኩትን ጣዖታቶች እነግራችኋለሁ። አደባባይ ላይ በግልጥ ነው የሚሰራው። ለቄሳር አምልኮ በመጀመሪያ ጊዜ የጀመረችው እቺ ከተማ ናት። ለቄሳር አምልኮ፣ ቄሳር የሚባለው ቄሳር Lord ነው ብለው፣ ቄሳር ጌታ ነው፣ ቄሳር አምላክ ነው ብለው ለመጀመሪያ ጊዜ አምልኮ ለቄሳር የጀመረችው እቺ ከተማ ናት። ቄሳር ዋና መስሪያ ቤቱን ያደረገው በዚች ከተማ ነው። ዋናው የሲዛር ቤተ ጣዖት ቤተ አምልኮ የነበረበት፣ ሰው አምላክ ነው ተብሎ የሚመለክበት ከተማ ነው። ይህንን ከዚህ በፊት በሰፊው ስላወራው በደንብ ግልጽ ነው ብዬ አስባለሁ። በዚች ከተማ ላይ የሚመለኩ የተለያዩ ጣዖታቶች አሉ። በዚች ከተማ ላይ ወደ 40 feet አካባቢ ከፍታ ያለው ትልቅ እንደ ተዳፋት አይነት፣ እንደ ተራራ አይነት ነገር አለ። ያ ተራራ የጣዖት ተራራ ተብሎ ይጠራል። በዛ ተራራ ላይ በየጊዜው ጣዖታቶች እየወጡ በግልጥ ማለት ነው ከተማይቷ ላይ በአደባባይ በግልጥ በዛ ተራራ ላይ ጣዖታቶች ይመለካሉ። የጣዖት ተራራ ሰርታ የጣዖት ተራራ ያለበት ከተማ ነው። አሁን ይህንን ስነግራችሁ ከተማውን በአእምሯችሁ ሳሉ፣ ምን አይነት አስጨናቂ የሆነ ከተማ እንደሆነ። እነዚህ ቅዱሳኖች በዚህ አይነት አስጨናቂ ከተማ ውስጥ ነበሩ። በዚህ አይነት በጨለማ በሰይጣን በተዋጠ በሰይጣን በተወረረ ከተማ፣ አስጨናቂ ከተማ ላይ ነበሩ ክርስቲያን ሆነው እየኖሩ የነበረው። በኋላ ላይ ስንሄድ እነግራችኋለሁ። በዚች ከተማ ላይ የተለያዩ ጣዖታቶች አሉ። ዲያኖስስ የሚባል በጣም ብዙ ጣዖታቶች አሉ። አሁን እኔ ስለ ጣዖት ማስተማርም ፕሮግራም ስለሌለኝ ሰዓትም ስለማይበቃኝ እናንተ አንብቡ፣ ታሪክን ምናምን እዩ፣ check ምናምን አድርጉ። የተወሰኑ በእኛ ዘመንም አሁንም ተከትለው የመጡ አንዳንድ የመናፍስት አሰራሮችን ላንሳና ቀጥታ ወደ ትምህርቱ እንገባለን። በዚች ከተማ ላይ ዲያኖስስ የሚባል የወይን ጠጅ አምላክ አለ። ወይን ጠጅ ይሰራልናል ብለው የሚያመልኩት የወይን ጠጅ አምላክ የሚባል አለ። አተን የሚባል የጥበብ አምላክ አለ። ጥበብ ይሰጣል ብለው የሚያመልኩት፣ ጥበብ የሚሰጥ እግዚአብሔር ነው። ግን እነዚህ ሰዎች ጥበብ ይሰጣል ብለው አተን የሚባል አምላክ ያመልካሉ። የዝናብ አምላክ ብለው ያመልካሉ። የዘር አምላክ ብለው ያመልካሉ። የእርሻ አምላክ ብለው ያመልካሉ። እቺ ከተማ የሰይጣን ዙፋን ናት። በአጠቃላይ ከጫፍ እስከ ጫፍ በጣዖታቶች የተሞላች ከተማ ናት። ከዛ በመቀጠል አሁንም በእኛ ጊዜ ተከትሎ የመጣ አንድ የመንፈስ አሰራር አለ። አንድ አስኪሎፔሲቨር የሚባል የእባብ ምስል ያለው የፈውስ አምላክ ወይም የመድኃኒት አምላክ ተብሎ የሚጠራ በጴርጋሞን ከተማ አለ። አስኪሎፔሲቨር ብለው ይጠሩታል ይህንን ጣዖት እና የእባብ ምስል ነው ያለው። ምናልባት ፋርማሲ ላይ ምናምን አይታችሁ ታውቃላችሁ። የሆነች ነገር ቆማ እባብ ምናምን እንዲህ ብሎ ከዚህ ከተማ የተወሰደ ነው። የመድኃኒት አምላክ ብለው የፈውስ አምላክ ብለው የሚያመልኩት አስኪሎፔሲቨር የሚባል ጣዖት አለ እና በዚህ ጣዖት ላይ እንዴት እንደሚካሄድ ታውቃላችሁ? በጣም ትልቅ ቤተ ጣዖት አለ። ሰዎቹ እዛ ቤተ ጣዖት ውስጥ ከየሀገሩ ፈውስ ፈልገው ይመጣሉ። ከየሀገሩ አሁን ወደሆነ church ምናምን ከተለያየ ሀገር ጥያቄያቸው እንዲመለስ ምናምን እንደሚመጡት ከተለያየ ሀገር የሆነ መልስ ፈልገው፣ ፈውስ ፈልገው፣ መድኃኒት ፈልገው ወደዚህ ቤተ ጣዖት ይመጡና ወደዚህ ቤተ ጣዖት ሲገቡ የሚገቡት እርቃናቸውን ነው የሚገቡት። በረምስዊ ባዷቸውን ነው ወደዚህ ቤተ ጣዖት የሚገቡት። ከገቡ በኋላ deep በሆነ midnight ላይ፣ ጨለማ በሆነ ሌሊት ላይ መብራት ምናምን የለውም። አዳራሽ ውስጥ ይገቡና እርቃናቸውን ይተኛሉ። እርቃናቸውን ከተኙ በኋላ በጣም deep በሆነ ሌሊት ላይ እባቦች ይለቀቃሉ። አዳራሹ ላይ እባቦች እየተምዘገዘጉ እየሄዱ ፈውስ ፈልገው የመጡ ሰዎች ራቁታቸውን ተኝተዋል። እባቦች እየተምዘገዘጉ እየሄዱ ድንገተኛ እባቡ እያለፈ ከነካቸው ወይ በጭራው ወይ በሰውነቱ ከነካቸው አምላኬ ነካኝ ፈውስ አገኘው ብለው በዚህ አይነት መንገድ ፈውስ እንደሚያገኙ የቤተ ጣዖቱም አርማቸው አሁን በፋርማሲ ላይ ያለው አርማ ነው። ፊት ለፊት እንጨት አድርገው እባብ ተጠምጥማ እላዩ ላይ እንደዚች ሆና የቤተ ጣዖቱ የፈውስ አምላክ ተብሎ የሚፈውሰው እግዚአብሔር በሰማይ አለ። ኢሳይያስ እንደተናገረ እኔ አምላክ እግዚአብሔር ፈዋሽ አምላክ ነኝ እንዳለ ከእግዚአብሔር በቀር ፈዋሽ አምላክ ሌላ የለም። በምድራችንም ላይ አሁንም ላይ በተለያየ ስፍራ ሆናችሁ ይህንንም ቪዲዮ የምታዩ ፈውስና መድኃኒት ፈልጋችሁ አትንከራተቱ። ሰይጣን ፈውስ የሚመስል ነገር ከሰጣችሁ ነፍሳችሁን ሊያጠፋ ነው። ትክክለኛ እውነተኛ ፈውስ ያለው የኛ አምላክ እግዚአብሔር ጋር ብቻ ነው። እና እዚህ ቤተ ጣዖት ላይ አስኪሎፔሲቨር ነው ተብሎ የሚጠራው በዚህ አይነት መንገድ አሁን እየሳላችሁት ነው። ምድሪቱ በምን አይነት ጨለማ ውስጥ እንዳለች፣ የጴርጋሞን ከተማ በምን አይነት አስጨናቂ ምዕራፍ፣ አሁን በዚህ አይነት አስጨናቂ ምዕራፍ ክርስቲያን ሆነ መኖር፣ አዲስ አበባ ውስጥ ራሱ እኮ ብዙ ክርስቲያን ከብዶታል። ክርስቲያንነቱ እንዳይታወቅ እኮ ነው ብዙ ሰው ራሱ መጽሐፍ ቅዱስ ማይዘው። ብዙ ሰው ክርስትናው እንዳይታወቅ ተደብቆ ነው የሚሄደው። በዚች አስጨናቂ ከተማ ላይ ክርስቲያን ሆነው ስሙን እየጠበቁ ኖረዋል። ኢየሱስ ጌታ ነው። እና ከዚህ በተጨማሪ የመጀመሪያው ይሄ ቤተ ጣዖት ነው። በጣም ትልቅ ግዙፍ አዳራሽ ነው ያለው። በዚህ አይነት መንገድ የፈውስ አምላክ የመድኃኒት አምላክ ብለው በግልጥ ነው የሚያመልኩት፣ በአደባባይ ነው። ሌላው በመቀጠል የሀገሪቷ ዋና የሚባል ዋና የጣዖታቶች ሁሉ አባት ነው፣ የጣዖታቶች ሁሉ ዋና ነው ተብሎ ቅድም በነገርካችሁ በጣዖት ተራራ በአማልክት ተራራ ላይ የሚመለክ አንድ ዚዮስ የሚባል ጣዖት አላቸው። የሰማይ አምላክ ብለው ነው ይህንን ጣዖት የሚያመልኩት። የፀሐይ አምላክ ብለው ነው ይህንን ጣዖት የሚያመልኩት። የመጨረሻ የበላይ ነው ብለው ከዚህ ጣዖት በላይ ማንም የለም። እግዚአብሔር በለው ሌላ ነገር በለው ማንም በለው ከዚህ ጣዖት በታች ናቸው። ይሄ ጣዖት የጣዖታቶች ሁሉ የአማልክቶች ሁሉ ዋና ነው፣ ቀዳሚ ነው፣ ፊተኛ ነው ብለው የሚያመልኩት ዚዮስ የሚባል የሰማይ አምላክ ብለው የሚጠሩት፣ የአማልክቶች ሁሉ ዋና ብለው የሚጠሩት አስጨናቂ ጣዖት አላቸው። እና ምን አለፋችሁ እናንተ ሌላውን ነገር ምናምን መርምሩት። እቺ ከተማ የሰይጣን ዙፋን ያለባት፣ በጣዖታቶች ጥቅጥቅ ያለ የቄሳር ዋና መስሪያ ቤት የሆነች፣ ዋና ቄሳር የሚመለክበትን የመጀመሪያ አምልኮ የጀመረች፣ በጣም አስጨናቂ የሆነች፣ በጨለማ የተወረረች ከተማ ናት የጴርጋሞን ከተማ። ክብር ለኢየሱስ ይሁን። በነገራችን ላይ ብዙም ወደብ ምናምን ይሄን ያህል የላትም። ይሄን ያህል የሰለጠነ ነገር ምናምን ባይኖራትም የሰጠነ ነገር ነው ያላት። የሰይጣን የሆነ ነገር ነው የበዛባት በዚች ከተማ ላይ። ስለ ከተማዋ ይህንን ከነገርኳችሁ በመቀጠል የጴርጋሞን ቤተክርስቲያን ብላችሁ ጻፉ። ስለ ጴርጋሞን ከተማ ይህንን ሀሳብ ከነገርኳችሁ የጴርጋሞን ቤተክርስቲያን በሉና የጴርጋሞንን ቤተክርስቲያን ሐዋርያ ዮሐንስ እንደመሰረታት ምሁራን ይስማሙበታል። እኔም አምንበታለሁ። ሐዋርያው ዮሐንስ ነው እችን ቤተክርስቲያን የተከላት እና እቺ ቤተክርስቲያን በመጀመሪያ ስትጀምር በነበረችበት ምዕራፍ እጅግ በጣም ለጌታ ፍቅር ያላት፣ በተለያየ በአስጨናቂ ምዕራፎች ውስጥ የእግዚአብሔርን ስም እያከበረች፣ በዚህ አይነት በጣዖታቶች በተሞላ፣ በዚህ አይነት በጨለማ በአማልክቶች በእርኩሰትና በክፋት በተሞላ በዚች ከተማ ውስጥ የምትኖር ቤተ ክርስቲያን ብትሆንም በመጀመሪያ ጊዜ የትኛውንም ነገር መቋቋም የምትችል፣ በተለያየ በመከራ ምዕራፎች ውስጥ ሁሉ እየጸነች የምትኖር፣ የትኛውም ነገር ሊነቀንቃት የማይችላት፣ የትኛውም ነገር ሊንዳት የማይችላት ቤተ ክርስቲያን ነበረች። ግን ከጊዜ ሂደት በኋላ፣ ከጊዜ ቆይታ በኋላ እቺ ቤተ ክርስቲያን፣ ጴርጋሞን ማለት የስሙ ትርጉም ራሱ መጋባት ማለት ነው። ጴርጋሞን ማለት የስሙ ትርጉም መጋባት ማለት ነው። እቺ ቤተ ክርስቲያን በመጀመሪያ የክርስቶስ እጮኛ ነበረች፣ የክርስቶስ ሚስት ነበረች። ከዛ ከጊዜ ሂደት በኋላ ባሏ የሆነውን ክርስቶስን አወጣችና ከዓለም ጋር ተጋባች። ከሌላ system ጋር፣ ከዚህ ምድር system ጋር ተጋባች። የምታመቻምች፣ በመጀመሪያ እውነትን ብቻ ይዛ የምትሄድ ቤተክርስቲያን ነበረች። ከጊዜ ሂደት በኋላ እቺ ቤተክርስቲያን እውነትን ጣለች። ከዓለም ጋር ተጋባች፣ ከጨለማ ጋር ተጋባች። ምን ችግር አለ ጣዖት ብናመልክ ማለት ጀመረ። ምን ችግር አለ ለቄሳር ብንሰግድለት? ምን ችግር አለ? ከዚህ በፊት ኤፌሶን ቤተክርስቲያንን ስናጠና የኤፌሶን ቤተክርስቲያን የኒቆላውያንን ትምህርት ምን ታደርግ ነበረ? ትጠላ ነበረ አይደለ? እቺ ቤተክርስቲያን ግን ምን ችግር አለ ትላለች። የኒቆላውያን ትምህርት በኋላ ነግራችኋለሁ። እግዚአብሔር የሚጠላው ነበረ። ኤፌሶን ላይም በደንብ ነግሬያችኋለሁ። እግዚአብሔር የሚጠላውን ኤፌሶን ትጠላለች። እቺ ግን ይዛ አቅፋለች። እና ሲጀምሩ በጥሩ ሁኔታ ጀምረው ከጊዜ ሂደት በኋላ ግን እውነትን ጥለው ሌላ ነገር የያዙ፣ እውነትን ጥለው ከሐሰት ጋር የተጋቡ፣ የሚያመቻምቹ፣ ምን ችግር አለ አታካብድ ማለት ጀምሩ። ለቄሳር አንድ ጊዜ ተንበርክከን ብንሰግድለት ብናከብረው፣ ቄሳር ታላቃችን ነው፣ ቄሳር ንጉሳችን ነው፣ ቄሳር መሪያችን ነው፣ ምን አለ ብናከብረው። አንድ ደቂቃ ማመቻመች ጀመረች። ከጎናቸው ያለውን ሰው መታ አድርጉትና አታካብድ የሚባል ነገር አይሰራም በሉት። ንገሩት፣ አታካብድ የሚባል ነገር አይሰራም በሉት። በደንብ አድርገህ አካብድ በሉት። ኢየሱስ ጌታ ነው። እና ምን ችግር አለ አታካብድ ያው እያለች ምታመቻምች ቤተ ክርስቲያን ሆነች። በነገራችን ላይ እያንዳንዱ ቤተ ክርስቲያን በእያንዳንዱ ዘመናት በተለያዩ ጊዜያቶች ያሉትን እነዛን ምዕራፎች የሚያንጸባርቁ ቢሆኑ፣ የሚያመለክቱ ቢሆኑ፣ አንድ ነገር ግን ማየትና አንድ ነገር ማወቅ ያለብን ጉዳይ ቢኖር በእነዚህ ጊዜያቶችና በእነዚህ ዘመናቶች ሁሉ ቤተ ክርስቲያን እስከ ዛሬ ድረስ አይታ የማታውቃቸውን የሐሰት ትምህርቶች፣ አይታ የማታውቃቸው የተበላሹ ነገሮች የገቡት በዚች ቤተ ክርስቲያን የቤተ ክርስቲያን ዘመን ታሪክ ውስጥ ነው። እቺ ቤተ ክርስቲያን ኃይል ጣለችና፣ እቺ ቤተ ክርስቲያን ክብር ጣለችና፣ እቺ ቤተ ክርስቲያን እውነትን ጣለችና ውሸትን ያዘችው። ኃይል ስትጥል ሌላ ነገር በእሷ ላይ መጋባት ጀመረ። የሚገርማችሁ ነገር የተለያዩ የስህተት ትምህርቶች የገቡበት ጊዜ በዚች ቤተ ክርስቲያን ጊዜ ነው። አሁን በዘመናችን ያሉ የተለያዩ የስህተት ትምህርቶች እቺ ቤተ ክርስቲያን እውነትን ጥላ ፍልስፍናን ያዘኝ፣ ተረትን ያዘኝ። አሁን እዛኛው ቤትም እንደሚነገረው ያሉ ተረታ ተረቶች በአጠቃላይ የተነሱት እቺ ቤተ ክርስቲያን ጊዜ ነው። ከዓለም ጋር ተጋባች እቺ ቤተ ክርስቲያን። ምን ችግር አለ ማለት ጀመረች። ማርያም ታማልዳለች ብንል ምን ችግር አለ ማለት ጀመረች። መዳን ኢየሱስ ክርስቶስ በሰራው ስራ ብቻ አይደለም። እኛም ሕግ መጠበቅ አለብን፣ መልካም ስራ መስራት አለብን። ምን ችግር አለ ማለት ጀመረች። አቋም ይዛ መኖር አቃታት። አሁን የመጡ የተለያዩ የስህተት ትምህርቶች በአጠቃላይ የተነሱት በዚህ ዘመን ነበር። ቤተ ክርስቲያን በመከራ ከምታልፈው ምዕራፍ ውስጥ ከ315 14 አካባቢ almost እስከ 700 ድረስ ባሉ ዘመናቶች ጊዜያቶች ውስጥ እና አሪዮስ በተነሱበት የስህተት ትምህርት ኢየሱስ ክርስቶስ የሚባለው ዝም ብሎ ሰው ብቻ ነው፣ አምላክ ነው ምናምን አትበሉ እያለ አሪዮስ በተነሳበት በነዛ ጊዜያቶች፣ ሌላ ደግሞ አሪዮስን defense አድርገው የሚንቀሳቀሱ እነ ተርቱሊያን የሚባሉ ድንቅ ድንቅ አስተማሪዎች በተነሱበት በእነዚህ ጊዜ ነበረ እቺ ቤተክርስቲያን ከመከራ ነፃ ወጥታ የነፃነት ሕይወት ማሳለፍ ስትጀምር ማመቻመች ጀመረች። ከዓለም ጋር ተጋባች። የዓለምን ሀሳብ ፍልስፍና ጀመረች። ትክክለኛውን እውነትና ሕይወት ከማራመድ ይልቅ ፍልስፍና ጀመረች። ቁጭ ብለው በአንድ መርፌ ላይ ስንት መልአክ ይቀመጣል እያሉ መፈላሰፍ ጀመሩ። አሁን በአንድ መርፌ ላይ ስንት መልአክ ቢቀመጥ ምን ያደርግልናል እኛ? እውነትን ከመናገር ይልቅ ፍልስፍናን ጀመረች። ማመቻመች፣ ከዓለም ጋር ተጋባች። ዝም ብለው ቁጭ ብሎ አሁን የጌታ እራት ስንወስድ የጌታ እራት ውስጥ ዝንብ ብትገባ እቺ ዝንብ ትቀደሳለች፣ ትረክሳለች እያሉ ይነጋገራሉ። ኢየሱስ ሲጀመር ለዝንብ ነው እንደ የሞተው? እና እውነትን መጣል ስትጀምር፣ ትክክለኛው ነገር መጣል ስትጀምር፣ የስህተት ትምህርት አሁን የበላምን ትምህርትና የኒቆላውያን ትምህርት በመካከላችሁ አለ፣ እናንተም አልተቃወማችሁም፣ እየጠበቃችሁት ነው። ኢየሱስ ይወቅሳቸዋል። እሱም በኋላ እናያለን። እቺ ቤተክርስቲያን ማመቻመች ስትጀምር የስህተት ትምህርቶችን በጉያዋ አቅፋ መያዝ ጀመረ። መቃወም አቃታት። አሁን የጌታ እራቱ ዝንብ ገብቶ ይጸድቃል፣ ይሞታል። ይህ ምን ያደርግልናል? የተለያዩ እዚህ ግቡ የማይባሉ የስህተት ትምህርቶችን፣ ፍልስፍናዎችን፣ ተረቶችን አሁንም የምንሰማቸው ተረታ ተረቶች በአጠቃላይ በዚች ቤተ ክርስቲያን ዘመን የተወለዱ ተረቶች ናቸው። እስካሁን ድረስ ያስቸገሩ፣ እስካሁን ድረስ ያስቸገሩ። ቤተ ክርስቲያን ቆፍጠን ብላ አቋሟን ብታሳይ እነዚህ ተረታ ተረቶች በአጠቃላይ ቤተ ክርስቲያን አይወርሷትም ነበር። ስለ ተስካር ማውራት ጀመረች። ስለ ውርጃ ማውራት ጀመረች። ውርጃ ምን ችግር አለ? እናቶች እኮ ነፃነታቸው መጠበቅ አለበት። እናቶች ለነፃነታቸው ሲል ቢያወርዱ ምን ችግር አለ እያለች ውርጃን መፍቀድ፣ የተለያዩ ነገሮችን compromise ማድረግ ጀመረች። Compromise ማድረግ ማመቻመች ጀመረች። ለእውነት ሆነ ብላ ጨክና መቆም ተወች። ከአመፃ ጋር፣ ከዓለም ጋር፣ ከክፋት ጋር መተባበርና መስማማት ጀመረች እቺ ቤተ ክርስቲያን። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ይሄንን ስለ ከተማይቱና ስለ ቤተ ክርስቲያኒቱ ከነገርኳችሁ፣ ይሄንን እውነት ከያዛችሁ ቶሎ ብለን ወደ መልእክቱ እንሄዳለን።
አንደኛ በሉና ኢየሱስ ስሙን ያስተዋውቃል። ከዚህ በፊት በሰባቱም አብያተ ክርስቲያናቶች ተመሳሳይ የሚያደርጋቸውን ስምንት ነገር ተመልክተናል። እነዛን ስምንቱን ነገሮች ቅደም ተከተል order ይዘን ቶሎ ቶሎ እያልን እንቀጥላለን። አንደኛ በሉና ኢየሱስ ስሙን ያስተዋውቃቸዋል። ኢየሱስ ስሙን ሲያስተዋውቃቸው በዚህ ስፍራ ላይ እንደዚህ ብሎ ነው የሚነግራቸው። በሁለት ወገን የተሳለ ስለታም ሰይፍ ያለው ብሎ ይናገራል። በሁለት ወገን የተሳለ ስለታም ሰይፍ፣ ይሄን ምዕራፍ 1 ከቁጥር 16 አካባቢ ተመልክተነዋል። የኢየሱስን ማንነት ስናይ የምታስታውሱ ሰዎች ኢየሱስ ክርስቶስ አንዱ ማንነቱ በሁለት ወገን የተሳለ ስለታም ሰይፍ ምን ያለው ነው። ስለዚህ በሁለት ወገን የተሳለ ስለታም ሰይፍ ያለው ማለት ይሄ መንፈሳዊ ሰይፍ ነው። እርሱም ምንድነው? የእግዚአብሔር ቃል ነው። በኤፌሶን ምዕራፍ 6 ከቁጥር 17 ላይ እና ዕብራውያን ምዕራፍ 4 ከቁጥር 12 ላይ ስታነቡ እንደዚህ ብሎ ይናገራል አይደል? ኤፌሶን ምዕራፍ 6 ከቁጥር 17 ላይ የመንፈስን ሰይፍ ያዙ፣ እርሱም ምንድነው? የእግዚአብሔር ቃል ነው ይላል። ዕብራውያን ላይ ደግሞ የእግዚአብሔር ቃል ሕያውና የሚሰራ ነው፣ ሁለት ወገን ካለው ሰይፍ ይልቅ የተሳለ ነው፣ ነፍስን መንፈስን አጥንትን ጅማትን ዘልቆ እስኪለይ ድረስ ይወጋል፣ የልብንም ሐሳብ ይመረምራል ይላል። ይሄ የእግዚአብሔር ቃል ነፍስን መንፈስን አጥንትን ጅማትን እስኪለይ ድረስ የሚወጋ ነው። ይሄ የእግዚአብሔር ቃል የሚለይ ነው። ስለዚህ ኢየሱስ ለዚች ቤተክርስቲያን እኔ በሁለት ወገን የተሳለ ስለታም ሰይፍ ያለኝ ነኝ ሲል እምለይ ነኝ እያለ ነው። ይሄ የእግዚአብሔር ቃል የሚለይ ነው። ስለዚህ እቺ ቤተክርስቲያን የተጋባች ቤተክርስቲያን ናት። ባሏ የሆነውን ክርስቶስን ትታ፣ መንፈሳዊውን ነገር ትታ፣ ከሌላ ከዓለም system ጋር ከዚህ ምድር ጉዳይ ጋር የተጋባች ናት። ስለዚህ በሁለት ወገን የተሳለ ስለታም ሰይፍ ያለው ሲል እለያለሁ አለ። የተጋባውን ነገር ከቤተ ክርስቲያን ጋር የተጣበቀውን ነገር እኔ እለየዋለሁ አለ። እኔ በቃሌ እቆርጠዋለሁ አለ። ዛሬም ይሄንን መልእክት ከጨረስኩ በኋላ በእኛም ዘመን ይሁን በየትኛውም በምድራችንም ላይ ከቤተ ክርስቲያን ጋር የተጣበቀ የትኛውም የዓለም system በእግዚአብሔር ቃል ይቆረጣል። በእግዚአብሔር ቃል ይቆረጣል። እና እንደዚህ ብሎ ራሱን ያስተዋውቃቸዋል። ባለፈው ነግሬያቸዋለሁ። እኔ አንዱ በረከት ነኝ። ሆስፒታል ነው የምሰራው። ሆስፒታል ሲሄድ ዶክተር ነኝ እላለሁ። እዚህ ስመጣ አገልጋይ ነኝ እላለሁ። ቤተሰብ ጋር ሲሄድ ልጅ ነኝ እላለሁ። እኔ ግን ስንት ነኝ? አንድ በረከት ነኝ። ኢየሱስ ለዛ በሌላ ነገር ነው የሚያስተዋውቀው፣ ለዚህ በሌላ ሰው፣ ለነዚህ ደግሞ በሁለት ወገን የተሳለ ምን ያለው ስለታም ሰይፍ ያለው። ይሄ ደግሞ ዕብራውያን ምዕራፍ 4 ላይ እግዚአብሔር ቃል የሚለይ ነው አለ። ስለዚህ ከዚች ቤተክርስቲያን ጋር የተጋባና የተጣበቀ ነገር አለ። ኢየሱስ እንደዚህ አለ፣ እኔ አለ እለያለሁ። ክብር ለኢየሱስ ብቻ ይሁንለት። አሜን ነው ወይ? ኢየሱስ ጌታ ነው። እቺ ቤተክርስቲያን በተለያየ መንገድና system ከዓለም system ከፍልስፍና ከተረታ ተረቶች ጋር ብትጣበቅም የእግዚአብሔር ቃል ምንም ነገር አይለየውም የተባለውን ነገር እየገባ ይለየዋል። በነገራችን ላይ አንድ ነገር ልንገራችሁ። እግዚአብሔር አምላክ በትምህርት መጥቶ የተጣበቀው ነገር በጸሎት አይደለም የሚለየው፣ በትምህርት በቃሉ ነው የሚለየው። በቃሉ ነው የሚቆርጠው። መጥቶ የተጣበቀን የሐሰት ትምህርትን፣ መጥቶ የተጣበቀን የዓለም system ን ጸልየን አይደለም የምንቆርጠው። የእግዚአብሔር ቃል ሲገለጥ የተጣበቀው ነገር መቆረጥ ይጀምራል። ለዚህ ነው እንደዚህ አለ፣ ሰይፍ አለ። ሰይፉ ደግሞ የእግዚአብሔር ቃል ነው አለ። ለተጣበቀባቸው የስህተት ትምህርት ጸሎት አይደለም፣ የእግዚአብሔር ቃል ነው የሚያስፈልገው። ትምህርት ነው የሚያስፈልገው። ትክክለኛ ትምህርት ሲለቀቅ የተጣበቀውን የስህተት ትምህርት፣ የተጣበቀውን የዓለም አስተሳሰብ እየነቀለ ያወጣል፣ እየቆረጠ ያወጣል። የትውልድን አእምሮ መፈወስ ይጀምራል። እኔ ምንድን ነኝ አለ፣ በሁለት ወገን የተሳለ ስለታም ሰይፍ ነው።
እነዚህ ሰዎች የሚያውቁት ነገር አለ። ሮማውያን የሚጠቀሙት አንዳንድ ጊዜም እንደ አርማነት ሰይፍን ይጠቀማሉ። በሁለት ወገን የተሳለች አጭር ሰይፍን ይጠቀማሉ። ኢየሱስ እንደዚህ እያላቸው ነው፣ እናንተ ከምታውቋቸው ከሮማውያን በላይ የሚበልጥ ኃይል ያለው አቅም እኔ ጋር አለ እያላቸው ነው። እናንተን ከሚያስጨንቋችሁ በመከራ ውስጥ ከሚያኖራችሁ የሚበልጥ ኃይል ያለው የሚበልጥ አቅም ያለው ነፍስንም መንፈስንም ዘልቆ የሚወጋ፣ የነሱ ሰይፍ ስጋችሁን ቢወጋ ነው። የኔ ሰይፍና ቃል ግን ነፍስን ጭምር ዘልቆ የሚወጋ መንፈስን የሚበልጥ እኔ ጋር አለ ይላቸዋል። እኔ እናንተን ከሚያስጨንቋችሁ እበልጣለሁ። ድምፃችሁን ከፍ አድርጉና ኢየሱስ ይበልጣል በሉ። እንደገና ተናገሩ፣ ኢየሱስ ይበልጣል በሉ። የመጀመሪያ ይሄንን ስለ ማንነቱ ይሄንን ነገራቸው። ከዚህ በፊት በደንብ ስላብራራው አሁን በዚህ ላይ ጊዜ አልወስድም። ሁለተኛ ቤተክርስቲያኒቱን በስም ይጠራል። የጴርጋሞን ቤተክርስቲያን ብሎ ቤተክርስቲያኒቱን በስም ያውቃታል። ኢየሱስ ጌታ ነው። ሶስተኛ ያበረታታቸዋል። ሶስተኛ ያበረታታቸዋል ወይም ያመሰግናቸዋል። የሚያበረታታቸው የመጀመሪያ ስራህን አውቃለሁ፣ ስሜን ጠብቀሃል ብሎ ያበረታታቸዋል። ስራህን አውቃለሁ፣ ስሜን ምን ብለሃል? ጠብቀሃል ብሎ ያበረታታቸዋል። አሁን በጣም አስቡ። ቅድም ስለ ሀገሪቷ ነግሬያቸዋለሁ፣ ስለ ከተማይቷ ነግሬያቸዋለሁ። በዚህ አይነት አስጨናቂ ከተማ እነዚህ አማኞች እነዚህ ክርስቲያኖች የኢየሱስን ስም ጠብቀው ኖረዋል። አሁን ሰው እኮ ነፃነት ባለበት፣ በነገራችን ላይ ሰውን የሚያበላሸው መከራ ሳይሆን ነፃነት ነው አይደለ? መከራ አይደለም እኮ፣ መከራ እንደው መንፈሳዊ ነው የሚያደርገን። ነፃነት እኮ ነው ሰውን የሚያበላሸው። ክብር ለኢየሱስ ይሁን። ስራህን አውቃለሁ። ከዚህ በፊት እንደነገርኳችሁ እግዚአብሔር አምላክ የምንናገረውን ወሬና ንግግራችንን ሳይሆን ስራችንን ነው ማየት የሚፈልገው። ብዙ ከምንናገር ጥቂት እንስራ። የሚታየው ወሬያችንን አይደለም ስራችንን። ስለዚህ ስራህን አውቃለሁ አለ። ምንድን ነው የምታውቀው ሲል ስሜን ምን ብለሃል? ጠብቀሃል አለ። በእናንተ ከተማ በዚህ በጴርጋሞን ከተማ የተገደለ አንቲጳስ የሚባል ታማኝ ምስክር ነበረ። ይሄ አንቲጳስ የሚባለው ሰውዬ ሲገደል እንኳን አንተ ግን ፈርተህ ስሜን አልካድክም። ይሄ አንቲጳስ የሚባለው ሰውዬ ምናልባት የተወሰነ ነገር hint እንዲኖራችሁ የጴርጋሞን ቤተክርስቲያን መሪ ነው። የጴርጋሞን ቤተክርስቲያን መጋቢ ነው። ከላይ ላይ ለጴርጋሞን ቤተክርስቲያን መልአክ ጻፍ ይላል። መልአክ ማለት መሪ ወይም እረኛ ወይም መጋቢ። ይሄ አንቲጳስ የሚባለው የቤተክርስቲያኒቱ እረኛና መጋቢ ነው። ይሄን የቤተክርስቲያኒቱን እረኛና መጋቢ በአሰቃቂ ሁኔታ ነበረ የገደሉት። በአሰቃቂ ሁኔታ እንደ ጥጃ አይነት የሚያመልኩ ጣዖት አላቸው። ይሄ አንቲጳስ የሚባለው ደግሞ ሁለት ነገር ያደርጋል። የመጀመሪያ ጣዖትን ይቃወማል። No ይላል። ለጣዖት አይመለክም ይላል። ለጣዖት አይሰገድም ይላል። ለጣዖት ዕጣን አይታጠንለትም እያለ በዚች ሰይጣን በአራት እግሩ በቆመባት ከተማ ላይ ቀና ብሎ ቆሞ ለጣዖት አይሰገድም እያለ ጣዖት ይቃወማል። ሁለተኛ ደግሞ ኢየሱስን ያስተምራል። ኢየሱስ ነው መመለክ ያለበት። ኢየሱስ ነው ጌታ፣ ኢየሱስ ነው አምላክ፣ ኢየሱስ ነው አዳኝ፣ ተመልሶ የሚመጣው እሱ ነው እያለ ኢየሱስን ያስተምራል። እነዚህ በጴርጋሞን ከተማ ያሉ ጣዖት የሚያመልኩ በሰይጣን ዙፋን ስር የሚኖሩ ሰዎች ተጨነቁና አንቲጳስ የሚባለውን ሰው ያዙትና አንቲጳስ የሚባለው ሰውዬ በአገልግሎቱ የቤተ ክርስቲያኒቱ መጋቢ ነው። በ profession በሙያው ደግሞ ዶክተር ነው። የአንቲጳስ የሚባለው ዶክተር ነው። ወሰዱትና እንደ ጥጃ አይነት ነገር ከነሐስ ሰሩ። ከነሐስ እንደ ጥጃ አይነት ነገር ሰሩና ቀንድ ያለው የተለያየ ነገር እነሱ የሚያመልኩትን ጣዖት ነው። የሚያመልኩትን ጣዖት እንደ ነሐስ አይነት ነገር ሰሩና ሆዱ ክፍት ነው፣ የተለያየ ነገሩን ሁሉንም እንደ ጥጃ መልክ አድርገው ከሰሩ በኋላ አንቲጳስ የሚባለውን አደባባይ ላይ አውጥተው እዚህ ጥጃ ሆድ ውስጥ ከተቱት። ከነሐስ ነው የተሰራው። እዚህ ጥጃ ሆድ ውስጥ አስገቡትና ከታች እሳት ለኮሱ። ከታች እሳት ሲለኩሱ አስቡ፣ ነሐስ ውስጥ ብረት ውስጥ ነው ያለው ይሄ ሰው። ከታች እሳት ሲለኩሱበት እንደ አሮስቶ ነው ጥብስ ብሎ የሞተው። እንደ አሮስቶ ነው ተቃጥሎ የሞተው። በነሐስ በብረት ውስጥ ጠብሰው ነው የገደሉት። አስገብተው እሳት ለኩሰው ሰው እያየ ቅዱሳን እያዩ አንድደው ጠብሰው ነው ይሄንን ሰው የገደሉት። ኢየሱስ እንደዚህ አለ፣ የዚህ አይነት ምርጥ የሆነ ሰው የዚህ አይነት ብዙ ጊዜ እኮ መሪ ከተመታ የሚመራው ሰው ይፈራል አይደለ? አይደለ? ከፊት ያለውን ከመታው ከኋላ ያለው ሰውዬ ይደነግጣል። ከኋላ ያለው ሰው ይፈራል። እነዚህ የጴርጋሞን አማኞች በጴርጋሞን የሚኖሩ ክርስቲያኖች ዋና መሪያቸው አንቲጳስ በዚህ አይነት አስጨናቂ ሁኔታ ሲገደል እናንተ ግን አለ አይ እሱ ከተገደለማ እኛም እኮ ዕጣ ፈንታችን እንደሱ ነው ብላችሁ ስሜን አልካዳችሁ። እሱ እንደተገደለ እያያችሁ እንኳን ስሜን ጠብቃችኋል አለ። በመከራ ውስጥ አለ አልካዳችሁኝም አለ። ዋና የሚባለው መሪ የሚባለው ፊተኛ የሚባለው ሲመታ፣ ሲገደል፣ ሲወሰድ፣ ተጠብሶ ሲሞት እናንተ ግን አላቸው አይ እሱ ከተገደለ የእኛም ዕጣ ፈንታ እንደዚህ ነው ብላችሁ ስሜን ክዳችሁ ከሕይወት መንገድ አልተመለሳችሁ። ዛሬም አለ ስሜን ጠብቃችኋል። በዚህ አይነት መከራ ውስጥ ሆናችሁ፣ በዚህ አይነት አስቸጋሪ ሁኔታ ውስጥ ሆናችሁ፣ በዚህ አይነት ግራ የሚያጋባ ሁኔታ ውስጥ ሆናችሁ ስሜን ጠብቃችኋል። አመሰግናለሁ ይላቸው። አመሰግናለሁ። እነዚህ ሰዎች የፈለገ መከራ ቢመጣባቸው፣ የፈለገ ችግር ቢመጣባቸው መሪያቸው ዋና የሚሉት የሚመግባቸው፣ የሚያወጣቸው፣ የሚያስገባቸው ቢገደልባቸው እንኳን እነሱ ግን በኢየሱስ ስም ላይ ተጣብቀውበታል። ከኢየሱስ ጋር ዓይናቸውን አላነሱ። ዛሬም ኢየሱስ ይላሉ። ዛሬም ከኢየሱስ ጋር አብረው ይቀጥላሉ። መከራ አለ፣ ችግር አለ፣ ጣዖት አምልኩ እያሉ ለቄሳር ስገዱ እያሉ መከራ ያመጣባቸዋል። ካላመለካችሁ ለአንበሳ ትሰጣላችሁ፣ ካላመለካችሁ እንደዚህ ትጠበሳላችሁ፣ ካላመለካችሁ እንዲና እንዲህ ትሆናላችሁ እያሉ መከራ ሲያመጡባቸው በዚህ ሁሉ መከራ ውስጥ ሆነው ስሙን ጠብቀዋል፣ አልካዱ። ካዱ ሲባሉ አንክድም። ዛሬም ኢየሱስ፣ ነገም ኢየሱስ። ይህንን መንፈስ እግዚአብሔር ያብዛልን። እኛን እኮ አሁን ብዙ ነገር ነው በቀላሉ ትጥቅ የሚያስፈታን። በቀላሉ በቀላሉ የሚበላ የሚጠጣ የሚለበስ የሆነ ነገር። እነዚህ ሰዎች በነፍሳቸው ተወራርደው ነው የኢየሱስን ስም የሚጠብቁት። ከኢየሱስ ጋር አብረው የሚሆኑት በነፍሳቸው ተወራርደው ነው። የመጀመሪያ ስሜን ጠብቀሃል አለ። ስሜንም የጠበክበት በዚህ በእናንተ ከተማ የሰይጣን ዙፋን ባለበት በዚህ ከተማ ሰይጣን በግልጥ በሚሰራበት በአደባባይ በሚንቀሳቀስበት አራት እግሩን ተክሎ በሚንቀሳቀስበት በዚህ ከተማ ላይ እየኖርክ ዋና መሪ የሚባለው ፊተኛ የሚባለው ተገሎ እንኳን የታመነው ምስክሬ ሞቶ እንኳን እናንተ ግን ስሜን ጠብቃችሁ አልካዳችሁ። ያስክዳል እኮ ሁኔታው የሚያዋጣ አይመስልም። የሚያዋጣ በማይመስልበት ሁኔታ ላይ ስሙን ጠብቀው ነው። አንዳንድ ጊዜ እኮ የሚያዋጣ ሲመስል ሁሉም ነገር አልጋ በአልጋ ሲመስል ሁሉም ነገር የተመቻቸ ሲመስል ስሙን ጠብቀ መኖር ይሄ ማንም ይችልበታል። የማያዋጣ በሚመስል ጊዜ፣ አደጋ ባለበት ጊዜ፣ ለነፍስ የሚያሰጋ ነገር፣ ለሕይወት ለመቀጠል የሚያሰጋ ነገር ያለ በሚመስልበት ጊዜ ስሙን ጠብቀ ከኖርክ አትጠራጠር፣ እግዚአብሔር በዘላለም ይሸልምሃል። እነዚህ ሰዎች የሚያዋጣ በማይመስል ጊዜ ስሙን ጠብቀው ኖረዋል። እኔ በጣም የወደድኩትን ነገር ልንገራችሁ። ኢየሱስ ይሄ አንቲጳስ የሚባለው ሰው በ92 ዓመተ ምህረት ነው የተገደለው። ዮሐንስ ራእይ ደግሞ በስንት ዓመተ ምህረት ነው የተጻፈው አልኳችሁ? በ96 ነው ዮሐንስ ራእይ የተጻፈው። አንቲጳስ ከተገደለ ከ4 ዓመት በኋላ ነው ኢየሱስ ይህንን መልእክት የሚልከው። ምን ልነግራችሁ መሰላችሁ? አንቲጳስ ለኢየሱስ ሲል ነው፣ ለኢየሱስ ጨክኖ ነው የሞተው። ኢየሱስ ደግሞ ከ4 ዓመት በኋላ አንቲጳስን አልረሳውም። አሁን እኮ አንድ ሰው ከሞተ ማንም ይሁን፣ እናትህ ትሁን አባትህ ይሁን ማንም ይሁን፣ የተወሰነ ጊዜ ታለቅሳለህ። አንድ ዓመት ከሆነማ ሁሉም ነገር ይጠፋብሃል። ሁሉም ትዝታው ምኑ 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 ሁሉም ነገር ማንም ሰው ከሞተ ይጠፋብሃል። በጣም የሚገርማችሁ ነገር አንቲጳስ የሚባለውን ሰው ኢየሱስ ክርስቶስ ከ4 ዓመት በኋላ ዛሬም ያስታውሰዋል። ምክንያቱም ለሱ ሲል ነው የተጠበሰው። አልክድም ብሎ ሌላ አላመልክም ብሎ ነው የተጠበሰው። አንድ ነገር ልንገራችሁ ወዳጆቼ፣ ኢየሱስን እያላችሁ የምታልፉበትን ምዕራፍ ሰው ባያስታውሳችሁ ብትሞቱ እንኳን ኢየሱስ አይረሳችሁ። ብትሞቱ፣ አፈር ውስጥ ብትገቡ፣ ብትቀበሩ እንኳን አይረሳችሁም። አንቲጳስ የሚባለውን ያከበረው በምን እንደሆነ ታውቃላችሁ? ራእይ ምዕራፍ 1 ከቁጥር 5 ላይ የኢየሱስ አንዱ ስም ምንድን ነው? የታመነው ምስክር አይደለ? ከሙታን በኩር፣ የታመነው ምስክር፣ የምድር ነገሥታት ገዢ ብለን ተምረናል። አንዱ የኢየሱስ ስም የታመነው ምስክር ነው። ኢየሱስ አንቲጳስን በምን እንደጠራው ታውቃላችሁ? የታመነው ምስክር ያለ የራሱን ስም ሰጥቶት ነው ያከበረው። የራሱን ሞቷል እኮ፣ ከሞተ 4 ዓመት ሆኖታል። 4 ዓመት ቢሆንም ስለ ኢየሱስ ሲል ስለሞተ ኢየሱስ አይረሳውም። ስለ ኢየሱስ ሲል ዋጋ ስለከፈለ፣ ሌላ አይመለክም ብሎ ኢየሱስን ብቻ ስላለ ከሞተ እንኳን ኢየሱስ ያስታውሰዋል። አንድ ነገር ልንገራችሁ፣ በተለያየ ስፍራም ሆናችሁ ይህንን ድምፅ የምትሰሙ፣ ስለ ኢየሱስ የምታደርጉትን ነገር ማንም እዚህ ግባ ብሎ የሆነ ነገር ባያደርግላችሁ፣ ማንም ባያስባችሁ፣ ማንም ጎሽ ባይላችሁ አትጠራጠሩ። የቆማችሁለት ኢየሱስ ዛሬም እሱ ብቻ ያላችሁት ኢየሱስ ዛሬም ከሞትም በኋላ አይረሳችሁም፣ አይረሳችሁም፣ አይረሳችሁም። አንቲጳስን የታመነው ምስክር ስሙን ሰጠው። የራሱን ስም ኢየሱስ ሰጠው። ስለ እኔ ነው አለው። ይሄንን ነገር የሄደው፣ ይሄንን ምዕራፍ ያከናወነው ስለ እኔ ነው። ኢየሱስ ጌታ ነው። ሁለተኛ የሚያመሰግናቸው፣ አንደኛ ስሜን ጠብቃል፣ ሁለተኛ ሃይማኖቴን አልካድክም ይለዋል። በዚህ አይነት አስቸጋሪ ምዕራፍ ውስጥ ሆነ፣ በዚህ አይነት በመከራ ምዕራፍ ውስጥ ሆነ፣ በዚህ አይነት ግራ በሚያጋባ ምዕራፍ ውስጥ ሆነ ሃይማኖቴን አልካድክም። ኢየሱስ ጌታ ነው። በእኔ ላይ ያለክን እምነት አልጣልክም አለ። ክርስትና የእግዚአብሔር ሃይማኖት ነው። ኢየሱስ ጌታ ነው። አሜን በሉ። በእኔ ላይ ያለክን እምነት፣ በእኔ ላይ ያለክን መደገፍ፣ ዛሬም እኔን እኔን ማለትን አልተውክም አለ። ሃይማኖቴን አልካድክም አለ። አልካድክም ከተባለ ሁኔታው የሚያስክድ ነበረ አይደለ? ሁኔታው ያለው የከተማዋ ሁኔታ፣ አንቲጳስ የሚባለው ጀግና ተገድሎባቸዋል። በየእግር ኮቴያቸው ደግሞ የሞት ሽታ ነው የሚሸታቸው። በዚህ አይነት አስቸጋሪ ምዕራፍ ውስጥ ሆነው እንኳን ሃይማኖቴን አልካድክም አለ። በእኔ ላይ ያለክን እምነት አልጣልክም አለ። ሃይማኖትን አለመካድ ማለት የኢየሱስን ስም አጥብቆ መያዝ ማለት ነው። በየትኛውም የህይወት ምዕራፍ ውስጥ፣ በየትኛውም የህይወት ጎዳና ውስጥ የኢየሱስን ስም አጥብቆ መያዝ ነው። ሃይማኖቴን ምን አላልክም? አልካድክም አለ። ስለዚህ ምን አላልክም? አመሰግናለሁ ካለ በኋላ ቀጥሎ እንደዚህ ብሎ ይነግራል። አራተኛ ብላችሁ ጻፉና የሚነቀፉበት ጉዳይ። ላሃዳባ ሻባካታያ። እግዚአብሔር ያገለገሉትን ቢሞቱ እንኳን አይረሳቸው። እሱን ያገለገሉትን፣ ለእሱ የቆሙትን ቢሞቱ እንኳን አይረሳቸው። አራተኛ የሚወቅሳቸው ወይም የሚነቅፍባቸው ጉዳይ ሁለት ጉዳዮችን ነው የሚወቅሳቸው፣ ሁለት ጉዳዮችን ነው የሚነቅፋቸው። የመጀመሪያው የበለዓምን ትምህርት ጠብቃችኋል፣ ሁለተኛ የኒቆላውያንን ትምህርት ጠብቃችኋል ብሎ በሁለት ጉዳይ ይወቅሳቸዋል። ጻፉና ቀና ብላችሁ እኔ ስሙ። ምንድነው የበለዓም ትምህርት? ምንድነው የኒቆላውያን ትምህርት? ምንድነው የበለዓም ትምህርት? ምንድነው የኒቆላውያን ትምህርት? በነገራችን ላይ ስለ በለዓም ጉዳይ ሐዋርያ ዮሐንስ ብቻ አይደለም የጻፈው። ጴጥሮስ ራሱ በሁለተኛ ጴጥሮስ መልእክት ምዕራፍ 2 ከቁጥር 15 ላይ ጴጥሮስም ጽፏል። የበለዓም መንገድ ብሎ ጴጥሮስ ጽፏል። ይሁዳ ራሱ በይሁዳ መልእክት ምዕራፍ አንድ ምዕራፍ ነው ያለው ከቁጥር 9 ላይ የበለዓም ስህተት ብሎ ጽፏል። ሐዋርያ ዮሐንስ የበለዓም ትምህርት ብሏል። ጴጥሮስ የበለዓም መንገድ ብሏል። ይሁዳ ደግሞ የበለዓም ስህተት ብሏል። ይሄ በለዓም የሚባለው በአዲስ ኪዳን በተደጋጋሚ እስኪጠቀስ ድረስ ምንድነው ያስተማረው ትምህርት? የበለዓም የስህተት መንገድ ምንድን ነው? እቺ ቤተክርስቲያን እንድትነቀፍ ያደረገ በቤተክርስቲያኒቷ ውስጥ የገባ የስህተት ትምህርት ምንድን ነው ብላችሁ ስታዩ ስለ በለዓም መጽሐፍ ቅዱሳችን በኦሪት ዘኍልቍ ምዕራፍ 22 እስከ ምዕራፍ 25 ድረስ ባለው አንድ የአሞን ንጉሥ የባሳር ልጅ ባላቅ የሚባል አንድ ንጉሥ ይህንን የቢዮር ልጅ ባላም የሚባለውን የአሕዛብ ነብይ የሚባለውን ሰው ከአሕዛብ ሀገር ወደ እስራኤል ወደ ሞዓብ ምድር ጠርቶ የኪዳኑን ሕዝብ እንዲረግም ያደረገው ሰው ነው። እናንተ እቤት ገብታችሁ ዘኍልቍ ምዕራፍ 22፣ 23፣ 24፣ 25ን በደንብ አንብቡ። እኔ አጠር አድርጌ ሀሳቡን ልንገራችሁ። እስራኤላውያን ከግብፅ ወጥተው ወደ ከነዓን እየሄዱ እያለ በሞዓብ ድንበር ላይ ደረሱ። የሞዓብ ንጉሥ ባላቅ የሚባለው አያቸውና እነዚህ ሰዎች ከዚህ በፊት ብዙ ነገስታት እያሸነፉ መጥተዋል። ብዙ ነገስታት ድል እያደረጉ መጥተዋል። አሁን ደግሞ በእኔ ሀገር መጥተው አርፈዋል። እነዚህ ሰዎች ዝም ካልኳቸው እኔንም በሬ ሳር እንደሚጨርስ እኔንም ጨርሰውኝ ነው የሚሄዱት። ስለዚህ አለ ከነዚህ ሰዎች ጋር መዋጋት አልችልም። ስለ እስራኤል ከእስራኤላውያን ጋር ከግብፅ እግዚአብሔር በታምራት ያወጣው ሕዝብ ነው። እግዚአብሔር አብሮት ያለ ሕዝብ ነው። እግዚአብሔር ከሱ ጋር ያለ የተመረጠ የተለየ እግዚአብሔር የኔ ነው ያለው በኩሬ ነው ያለው ውድ የሆነ ሕዝብ ነው። ይህንን ሕዝብ ተዋግቼ አልችለው፣ ከኔ ይበልጣል። ስለዚህ አንድ ነገር ማድረግ አለብኝ። አንድ ሻካር በሚባል ከተማ ላይ የሚኖር የቢዮር ልጅ ባላም የሚባል አንድ ረጋሚ ነብይ አለ። እሱ የረገመው ይረገማል፣ የመረቀው ምሩቅ ይሆናል። እሱን ጠርቼ አስረግማለሁ አለ። በደንብ ስሙ። ሰይጣን በቤተ ክርስቲያን ላይ ከቻለ ፊት ለፊት ይዋጋል፣ ካልቻለ በመንፈስ ዓለም ነው ውጊያ የሚያደርገው። እሱንም ካልቻለ ደግሞ የስህተት ትምህርት ያስገባል። በመጀመሪያ ፊት ለፊት ለመዋጋት ይሞክራል ሰይጣን። ፊት ለፊት ለመዋጋት አይችልም። እግዚአብሔር ከኛ ጋር ስላለ ይሸነፋል። ሁለተኛ በመንፈስ ዓለም በእርግማን ይመጣል፣ በድግምት ይመጣል። እሱንም አልችልም ሲለው በስህተት ትምህርት ይመጣል። በደንብ ስሙ። ወደ በለዓም ሽማግሌዎችን መርጦ ብር አስይዞ ላካቸው። ሄዳችሁ በለዓምን ይዛችሁ ኑ አለ። ሽማግሌዎች ወደ በለዓም ሄዱና እንግዲህ የሞዓብ ንጉሥ ባላቅ ና ወደ እኔ አንድ ሕዝብ አለ እሱን እርገምልኝ ብሏል ሲል፣ ቆይ እዚህ ደሩ እግዚአብሔር ልጠይቅ አለ። ይሄ እግዚአብሔር የሚጠይቅ ረጋሚ ነው። ክብር ለኢየሱስ። እግዚአብሔር ልጠይቅ እዚህ ተኙና ደሩ ብሎ እግዚአብሔር ሊጠይቅ ሲመጣ እግዚአብሔር ደግሞ መጣ። ህዝቡ ሲነካ እግዚአብሔር ብድግ ነው የሚለው። እግዚአብሔር ሌሊት መጣ። በለዓም አለው፣ አቤት አለ። እዚህ ያሉ ሰዎች ምንድን ናቸው ሲባል፣ አይ የሞዓብ ንጉሥ ልኮ ነው፣ አንድ ከግብፅ የወጣ የሆነ ህዝብ አለ፣ እሱን እርገምልኝ ብሎ ልኮ ነው ሲል እግዚአብሔር እንደዚህ አለው፣ እንዳትሄድ አለው። ኢየሱስ ጌታ ነው። ለህዝቡ ይጠነቀቃል። ህዝቡ እኮ ዝም ብሎ ሰፍ ብሎ ተኝቷል። እግዚአብሔር ግን ህዝቡ በማያውቀው መንገድ ለህዝቡ እየተዋጋ ነው እና እንዳትሄድ አለው። ከዛ ጠዋት መጣን ወደ ሰዎቹ፣ ምንም ማድረግ አልችልም፣ ብሯ አለች ግን ተከልክያለሁ፣ አልሄድም አለ። ኢየሱስ ጌታ ነው።
ሄዱ ሰዎች። ከዛ እንደገና ያ ባላቅ የሚባለው ንጉሥ በጣም ጨንቆታል፣ በጣም ግራ ገብቶታል። አረ ብሎ ተጨማሪ ገንዘብ አሰባስቦ፣ ተጨማሪ ብር ወርቅ ምናምን አሰባስቦ፣ ተጨማሪ ብዙ ሽማግሌዎችን ጨምሮ የምትፈልገውን ነገር አደርግልሃለሁ፣ ምንም ፈልግ፣ ቤት በል፣ መኪና በል፣ ምን በል፣ የምትፈልገውን ነገር አደርጋለሁ፣ ባክን ናና እርገምልኝ ብሎ ድጋሚ ሁለተኛ ላከ። ሁለተኞቹም ሄዱ። መጥተው ሲነግሩት ቆይ እዚህ ደሩ እግዚአብሔር ልጠይቅ አለ። ሰውየው የበለዓም ትምህርት ምን እንደሆነ ታውቃለህ? ጸጋን በገንዘብ የሚሸጥ ትምህርት ነው። ሰውየው እግዚአብሔር አትሂድ ብሎታል። ድጋሚ መጠየቅ ምን ያስፈልገዋል? በቃ አትሂድ ብሎኛል አልሄድም። ብሩን ሲያይ አይኑ ፈጠጠ። ጸጋን በገንዘብ ለመሸጥ ፈለገ። አሁንም የበለዓም ትምህርት አለ በዘመናችን። ጸጋን በገንዘብ የሚሸጥ፣ ጸጋን በብር የሚሸጥ፣ ፈውስን በብር የሚሸጥ፣ ትንቢትን፣ ትምህርትን፣ ነፃ ማውጣትን በገንዘብ የሚሸጥ፣ በብር የሚሸጥ፣ ለአንድ ጸሎት በሺዎች በብዙ ሺዎች ጸጋን በብር የሚቸረችር የበለዓም የስህተት ትምህርት ነው። እና ቆይ እግዚአብሔር ልጠይቅስ ብሎ ወደ ውስጥ ሲገባ እግዚአብሔር መጣና በለዓም አለው፣ አቤት አለው። እነዚህ ሰዎች ማን ናቸው ሲል ያው የባለፈው ሰዎች ናቸው፣ ና ብሎ ድጋሚ ልኮኝ ነው አለ። ስማ አለው፣ ሂድ አለው። ግን አለው እኔ የምናገርህን ብቻ ትናገራለህ አለው። ተግባባን ሲል አዎ ተግባብተናል አለው። አህያ ጫነና በነገታው ሄደ ወደ ሞዓብ ምድር ሲሄድ በለዓም ለካስ በአፉ እሺ ብሏል፣ በልቡ ግን ሌላ ተንኮል አስቦ ነበር። እግዚአብሔር ደግሞ ልብና ኩላሊትን ይመዝናል አይደለ? እግዚአብሔር መልአክ ላካ። መልአኩ መጥቶ ፊቱ ላይ ቆመ። በለዓም አላየም። አህያዋ እግዚአብሔር ዓይኗን ከፈተና መልአኩን አየች። ጫካ ስር ገባች በለዓምን ይዛ። ከዛ በለዓም ይቀጠቅጣታል። አሁንም ከጫካ ወጣችና በለዓምን ከግንድ ጋር አጣበቀችው። አሁን በለዓም ዓይኑ ታውሮ መልአኩን አያይም። አህያዋ እኮ እብድ የሆነ ሰው ነው። አህያዋን እግዚአብሔር ዓይኗን ከፍታ ሰይፍ የያዘ መልአክ ታያለች። ከዛ ሶስት ጊዜ ጫካ ውስጥ የገባች ከግንብ ጋር ስታጣብቀው በለዓም መረረውና አህያዋን ይቀጠቅጣል። ሲቀጠቅጥ ሲቀጠቅጥ አህያዋ እግዚአብሔር አፏን ከፈተ። አንብቡት፣ ቃል በቃል ነው የምነግራችሁ። እግዚአብሔር አፏን ከፈተና በለዓምን ስማ አለችው። አቤት አለ። እኔ እስከ ዛሬ አስቸግሬ አውቃለሁ አለ። አታውቂም። እሱ ራሱ አሁን የእናንተ ድመት የእናንተ ወይ ውሻ ምናምን ከውጪ ስትመጡ የት ነው ያመሸሽው ብትል እንትን ነው ያመሸው ትላላችሁ፣ ትለቃላችሁ እኮ ወይን አወረች ብላችሁ። ይሄ ሰውዬ እብድ መሆኑን ያወቅኩት አህያ ስታወራ አብሮ ያወራል። እስከ ዛሬ ድረስ አስቸግሬ አውቃለሁ አታውቂም። እና ለምንድን ነው ዝም ብለህ የምትመታኝ? ለምንድን ነው የምታስቸግረው አለ። አታይም እንዴ መልአክ ሰይፍ ይዞ ቆሟል አለችው። የምን መልአክ ብሎ ቀና ሲል እግዚአብሔር አይኑን ከፍ ሲያይ መልአክ ሰይፍ ይዞ ቆሟል። መልአኩ እንደዚህ አለው፣ የልብህን አይቼዋለሁ አለ። እቺን አህያ አድኜ አንተን በሰይፍ መጨረስ አሁን እችል ነበር አለው። በለዓም ተንበረከከና ጌታዬ ማረኝ አለ፣ ይቅር በለኝ አለ። እኔ በቃ አንተ ልብን የምታይ አልመሰለኝም። ልሸውድ እዛ እግዚአብሔር ጋር እሺ ብዬ እዚህ ደግሞ ልሸውድ ነበር። ለካስ አንተ ልብም ታያለህ፣ ይቅር በለኝ ካለ በኋላ እንደዚህ ብሎ ነገረው። አሁን ሂድ አለው፣ እኔ የምነግርህን ብቻ ትናገራለህ አለው። እሺ አለ። ቀጥታ ሞዓብ ደረሰና የባላቅን ንጉሥ እንደዚህ ብሎ ነገረው። ስማ አለው፣ አንድ ትእዛዝ ተቀብዬ መጥቻለሁ። ምንድን ነው የተቀበልከው ትእዛዝ? እግዚአብሔር የሚናገረውን ብቻ ነው የምናገረው። ትስማማለህ አትስማማም አለው። ያ ንጉሥ ደግሞ ያው አንተ ከመርገም ውጭ ሌላ ምን ትሰማለህ? መራገም ነው የምትሰማው፣ ችግር የለውም እስማማለሁ አለ። እሺ አለና አንድ ተራራ ላይ ወሰደው። ሰባት ወይፈኖችን አረደ። ከዛ በበቃ ይኸውና ህዝቡ እኮ በምድረ በዳ የደከመ ህዝብ ነው። ደካማ ቢሆንም ለእግዚአብሔር ህዝብ እግዚአብሔር ይዋጋለታል። ደካማ ህዝብ ነው። ጫማ ያልቀየረ ህዝብ ነው። ልብስ ያልለወጠ ህዝብ ነው። ምድረ በዳ ላይ መጠለያ አጥቶ ቤት ምግብ አጥቶ የተኛ ህዝብ ነው። ያ ህዝብ ግን ነገስታትን ያስፈራል። ምክንያቱም ልብስና ጫማ ሳይሆን አምላኩ አብሮት አለ። ስለሱ የሚዋጋ አብሮት አለ። እና ተራራ ላይ አወጣውና ህዝቡ ይታያል አለው። አይ ይታየኛል አለው።
በል እንግዲህ መርገም ጀምር አለው። በለዓም ሰባት ወይፈን እዛ ጋር ታርዷል፣ እንዲረግም ማለት ነው። ሊረግም ቆመ ተራራ ላይ። እግዚአብሔር ጥቅ አደረገ። እግዚአብሔር ጥቅ ይሳል። ይህ ህዝብ ምንኛ የተባረከ ህዝብ ነው። ሊረግም መጥቶ እኮ ነው። ይህ ህዝብ ምንኛ የተቀደሰ ህዝብ ነው። የዚህን ህዝብ ሞትማ እኔ ልሙት አለ። ሊረግም መጥቶ እግዚአብሔር ጥቅ አደረገ። እግዚአብሔር ነካ አደረገና አረ የዚህን ህዝብማ እኔ ልሙት፣ በያዕቆብ ላይ ድግምት አይሰራም አለ። በእስራኤል ላይ ሟርት አይሰራም አለ። ከዛ ጨረስክ አለው። አዎ ጨረስኩ አለና ንጉሱ መጣና ስም አለው፣ ብር እኮ ነው ያዘጋጀው እንድትባርክ አይደለም እንድትረግም ነው አለው። እንግዲህ ቅድም ነግሬሃለሁ፣ በአፌ የተቀመጠውን እናገራለሁ ብያለሁ፣ ተስማምተሃል አለው። እና እሺ ምናልባት ያው ከተራራው ይሆናል ሌላ ተራራ ልቀይር ብሎ ሌላ ተራራ ላይ ወሰደውና አሁንም ሰባት ወይፈን ታረደ። በል አሁን ቆመ እርገም አለው። እሺ ብሎ ህዝቡን አየ። ሊረግም ሲል እግዚአብሔር ጠቅ አደረገ። ኢየሱስ ጌታ ነው። ይህ ህዝብ እንደ ሰባ አንበሳ ነው። ከያዕቆብ ኮከብ ይወጣል፣ የይሁዳ ማዕዘኖች ይመታሉ። ባላቅ መረረውና እንደ አቁም አለው፣ አቁም አለው። እርገም ስልህ አንተ ዝም ብለህ ትባርካለህ እንዴ? አቁም አለው። አትርገም፣ አትባርክ አለው። ከዛ የመጨረሻ ንጉሱ እንደዚህ አለው፣ ና እሺ አንድ ቦታ ልውሰድክና የመጨረሻ እዛች ቦታ ላይ ትሄድና ትረግምልኛለህ፣ በደንብ ታያለህ። እዛ ቦታ ሶስተኛ ተራራ ላይ ወሰደው። ከዛ ሰባት ወይፈን ታረደ። አሁንም ከዛ በለዓም ሊረግም ቆመ ሲል እግዚአብሔር ጠቅ አደረገ። ኢየሱስ ጌታ ነው። ይህ ህዝብ መሲሁን የሚያመጣ ህዝብ ነው። ኢየሱስ ከዚህ ህዝብ ይመጣል ብሎ አይኖቼ ተከፈተ አለ በለዓም። ይህንን ህዝብ ሳየው አይኖቼ ተከፍቶ ከዚህ ህዝብ አለ ኢየሱስ ይመጣል አለ። ባላቅ አየና አሁን እልኬን ስላስጨረስክ ሳልገልህ ቶሎ ጥፋ አለው። እንድትረግም ጠርቼ ትመርቃለህ እንዲህ አለው። አቤት እግዚአብሔር ለህዝቡ ሲዋጋ፣ አቤት እግዚአብሔር የህዝቡ ጠበቃ ሲሆን፣ ኢየሱስ ጌታ ነው። አሁን የበለዓምን ትምህርት ልንገራችሁ። በለዓም እንደዚህ ብሎ ተናገረ። ንጉሥ ሆይ አለ፣ አሁን ይሄንን ህዝብ ቀጥታ በአካል ተዋግታ አትችልም። አንደኛ። ሁለተኛ በመንፈስ ዓለም በእርግማንና በሟርት ተዋግታ አትችልም። ሁለት። ሶስተኛ አንድ መፍትሄ አለኝ አለና ባላቅን ንጉሱን ትምህርት አስተማረ። አሁን የበለዓምን ትምህርት ልነግራችሁ ነው። ትምህርት አስተማረ። ባላቅ እሺ ምንድን ነው ሲለው በዚህ በእስራኤላውያን መካከል የሞዓባውያን ሴቶች ቆንጆ ቆንጆ ሴቶችን ልቀቅ አለ። የሞዓባውያንን ሴቶች አይተው እስራኤላውያን ከሞዓብ ሴቶች ጋር ያመነዝራሉ አለ። ካመነዘሩ በኋላ ሄደው የሞዓብን ጣዖት ያመልካሉ። በዛ ጊዜ አንተ ሳትሆን እግዚአብሔር ራሱ ያጠፋቸዋል አለ። ትምህርት አስተማረ። ሰይጣን ፊት ለፊት ተዋግቶ ቤተክርስቲያንን ሲያቅተው በሟርት በእርግማን በድግምት ሰይጣን ሲያቅተው ቤተክርስቲያንን ለመምታት የሚመጣው በስህተት ትምህርት ነው። በለዓም ለባላቅ እቺን ትምህርት አስተማረው። ባላቅ እሺ እቺ ከሰረች አለና ቆንጆ ቆንጆ የሞዓብ ሴቶችን ወስዶ በእስራኤላውያን መካከል ለቀቃቸው። የእስራኤላውያን ሰዎች ሴቶችን አዩአቸውና ከሴቶች ጋር አመነዘሩ። ሄደው የሞዓብን ጣዖት ሰገዱ፣ ለጣዖት የተሰዋውን በሉ። እግዚአብሔር በአንድ ቀን 24,000 እስራኤላውያን ገደለ። እግዚአብሔር በሟርት ያልሞተ ሕዝብ በስህተት ትምህርት ሞተ። በስህተት ትምህርት ተገደለ። የበለዓም ትምህርት ምንድን ነው? እነዚህ ሰዎች አቅፎ የያዙት ካላችሁ የእግዚአብሔር ቤት ቤተ ክርስቲያን ከእግዚአብሔር ጋር እንድትጣላ የዓለምን ጉዳይ፣ የዓለምን አስተሳሰብ፣ የሞዓብን ሴቶች ወደ ኪዳኑ ሕዝብ መካከል አስገብቶ በእስራኤላውያን ማሰናከያ እንዳደረገ አሁን ደግሞ በአዲስ ኪዳን ዓለማዊነትን፣ የዓለማዊ አስተሳሰብን፣ ከእግዚአብሔር ጋር የሚያጋጭ አስተሳሰብን ወደ ቤተ ክርስቲያን የሚያስገባ ትምህርት ነው። በዚች ቤተ ክርስቲያን የዓለማዊ አስተሳሰብ ገብቶ እየተንቀሳቀሰ ነው። እቺ ቤተ ክርስቲያን ግን ዝም ብላለች። ዝም ብላለች። ቤተ ክርስቲያኒቷ በዓለማዊ አስተሳሰብ ተሞልታለች። በዓለማዊ ጉዳይ ተሞልታለች። በስህተት ትምህርት ተሞልታለች። ሰዎቹ ለጣዖት መስገድ ምን ችግር አለ እያሉ ነው። አንድ ጊዜ ብንንበረከክ ብናከብራቸው ምን ችግር አለ ብለው የስህተት ትምህርት እየገባ ነው በውስጡ። የሰዎችን ትክክለኛ እውነተኛ መንፈሳዊ ሕይወት የሚያደክም፣ ከእግዚአብሔር ጋር ያላቸውን መንገድ የሚያቆራርጥ የስህተት ትምህርት በቤተ ክርስቲያን ውስጥ እየገባ ነው። እቺ ቤተ ክርስቲያን ግን ዝም ብላለች። ኢየሱስ እነቅፍብሃለሁ አለ። የበለዓምን ትምህርት የሚጠብቁ አሉ ባንተ መካከል አለ። አሁን በእኛም ዘመን በቤተ ክርስቲያን ሰይጣን፣ አንድ ነገር ልንገራችሁ፣ በመከራ ውስጥ ለሰው ያለው ምርጫ ሶስት ነው። የመጀመሪያው በመከራ ምክንያት መሰደድ፣ ሁለተኛው በመከራ ምክንያት መካድ፣ ሶስተኛው በመከራ ምክንያት ተመሳስሎ መኖር ነው። ሰይጣን በቤተ ክርስቲያን ውስጥ ከቻለ በቀጥታ አማኞችን ሊያጠፋ ነው የሚሰራው። ካልቻለ በድግምትና በሟርት ሊያጠፋ ነው የሚሰራው። እሱንም በጣም ካልቻለ በስህተት ትምህርት ነው ቤተ ክርስቲያንን ለመምታት ጠላት የሚሰራው። የስህተት ትምህርት ቤተ ክርስቲያን ውስጥ ሲገባ የቤተ ክርስቲያን ትክክለኛ መንፈሳዊ ሕይወት እየደከመ ይመጣል። ቅድም እንደነገርኳችሁ የተለያዩ ፍልስፍናዎች የጀመሩት በዚህ ዘመን ነው። አሁን ያሉ የተለያዩ ተረታ ተረቶች፣ የተለያዩ ፍልስፍናዎች፣ በአንድ መርፌ ላይ ስንት መልአክ ይቆማል እያሉ የሚፈላሰፉ ፍልስፍና የጀመረው የቤተ ክርስቲያን መንፈሳዊ አቅሟ የስህተት ትምህርት ገብቶ compromise አደረገች። አልተቃወመችም፣ አልተቃወመችም። No ብላ ከቤተ ክርስቲያን አልቆረጠችው፣ አቅፋ ያዘችው። የዓለም አስተሳሰብ በቤተ ክርስቲያን ገብቶ አሁን በእኛ ዘመን የዓለም አስተሳሰብ ከሙዚቃው ጀምሮ፣ ከአለባበስ ጀምሮ ገብቷል አልገባም? ቤተ ክርስቲያን ውስጥ ከዚህ በፊት እኮ አለባበሳችን ምን እንደሚመስል የድሮ ክርስቲያኖችን ጠይቋቸው። አሁን ግን በዓለም የምንጠላው አለባበስ ቤተ ክርስቲያን ውስጥ መጥቷል። ትላንትና በዓለም የምንሰማቸው ሙዚቃዎች አሁን ቤተ ክርስቲያን ውስጥ መጥተው ቤተ ክርስቲያን ውስጥ እየተደሰኮሩ ነው። በዓለም ላይ የምናያቸው ትምህርቶች፣ አስተሳሰቦች አሁን ቤተ ክርስቲያን ውስጥ መጥተዋል። ይሄ የበለዓም የስህተት ትምህርት ነው። ሰይጣን ሰዎችን ከቤተ ክርስቲያን በመከራ ምክንያት መንቀል ካቃተው አንድ ነገር ነው የሚያደርገው፣ ዓለምን ወደ ቤተ ክርስቲያን ያስገባል። የዓለምን አስተሳሰብ ወደ ቤት። ስለዚህ እዚች ቤተ ክርስቲያን ውስጥ የዓለም አስተሳሰብ ገብቷል። የዓለም ትምህርት ገብቷል። የዓለም ክፋት ገብቷል። ለጣዖት ብሰግድ ምን ችግር አለው እያለ፣ የሆነ ነገር ብታደርግ ምን ችግር አለው እያለ፣ የዓለም ምኞትና ብታመነዝር ምን ችግር አለው እያለ፣ የዓለም አስተሳሰብ ምን ችግር አለው እያለ ገብቷል። እነዚህ ቤተ ክርስቲያን ግን አቅፈው ይዘዋል። አልተቃወሙም፣ አልተቃወሙም፣ አልተቃወሙም። ስለዚህ ኢየሱስ እንደዚህ ይላል፣ እነቅፋለሁ አለ። ይህንን ነገር እነቅፋለሁ አለ። ዛሬም ኢየሱስ ክርስቶስ በሁለት ወገን የተሳለ ስለታም ሰይፍ ነው፣ የሚለይ ነው። እንደዚህ እጸልያለሁ። በቤተ ክርስቲያንም ይሁን በእኛም ሕይወት ይሁን በዚች ቤተ ክርስቲያንም ይሁን በኢትዮጵያ አብያተ ክርስቲያንም ይሁን የገባ የተጣበቀ የዓለም አስተሳሰብ ዓለማዊነት በኢየሱስ ስም የተነቀለ ይሁን። በዚህ ቃል የተነቀለ ይሁን። ቤተ ክርስቲያንን ያደከመ፣ ቤተ ክርስቲያንን ያሽመደመደ፣ ሞገስ ያሳጣ፣ ውበት ያሳጣ፣ ቤተ ክርስቲያንን ያደበዘዘ የዓለም አስተሳሰብ፣ የዓለም ስራ፣ የዓለም ምኞት በኢየሱስም በቃሉ የተቆረጠ ይሁን። በቃሉ የተቆረጠ ይሁን። እንቃወማለን። በቤተ ክርስቲያን የዓለም አስተሳሰብ አይደለም መስራት ያለበት፣ የሰማይ አስተሳሰብ ነው። አንተ እዛ ዓለም ላይ ሄደህ በቀደው አስተሳሰብ ቤተ ክርስቲያንን አታራምዳትም። ቤተ ክርስቲያን የሚመራው በሰማይ አስተሳሰብ ነው። እነዚህ ሰዎች ዓለም ላይ የነበረ አስተሳሰብ የእግዚአብሔርን ሕዝብ የሚያስመታ፣ እዛ ዘኍልቍ ላይ እስራኤላውያን የኪዳኑን ሕዝብ አስመትቷል የበለዓም ትምህርት። አዲስ ኪዳን ላይ ደግሞ ቤተ ክርስቲያንን የሚያሽመደምድ፣ ቤተ ክርስቲያንን የሚያዋርድ። አሁን ምናልባት ይስሙ፣ ኢየሱስ ጌታ ነው። እማወራው እኔ ነኝ፣ አትፍሩ። ክብር ለኢየሱስ ይሁን። ቤተ ክርስቲያን ውስጥ ምን ችግር አለ ወንድ ለወንድ ቢጋባ? ምናልባት ይህ ቪዲዮ የተለያየ ቦታ እንደሚደርስ አውቃለሁ። በተለያየ ስፍራ ያሉ፣ ከሀገር ውጭ ያሉ ምናምን በተለያየ ወንድ ለወንድ ሴት ለሴት የሚያጋቡ እንደሚሰሙት አውቃለሁ። እኔ ነኝ የምናገረው፣ አትፍሩ፣ አሜን በሉ።
አሜን።
በቤተ ክርስቲያን ወንድ ለወንድ የሚያጋቡ፣ በቤተ ክርስቲያን ሴት ለሴት የሚያጋቡ ምን ችግር አለው? ተመሳሳይ ጾታ ስለሆኑ እርስ በርሳቸው ይተሳሰባሉ እያሉ በቤተ ክርስቲያን ውስጥ የዓለምን አስተሳሰብ፣ የዓለማዊነትን ስራ በቤተ ክርስቲያን የሚያስገቡ፣ ይሄ የበለዓም ትምህርት ነው። የስህተት ትምህርት ነው። የጨለማ ትምህርት ነው። ሰይጣን በአራት እግሩ የነገሰበት ትምህርት ነው። ይሄ በእኔና በእናንተ ዘመን በቤተ ክርስቲያን አይሰለጠንባትም። በእግዚአብሔር ቃል ከቤተ ክርስቲያን ላይ ይቆረጣል። የዓለም አስተሳሰብ ይቆረጣል። ዓለማዊነት ይቆረጣል። በደንብ አድርጌ ልንገራችሁ። ሰው ወይ ወደ ጎን ሄዶ ወይ ወደ ላይ ሄዶ ይለያያል። ወይ ወደ ጎን ሄጄ ወይ ወደ ላይ ሄጄ እንለያያለን። በህይወት ዘመናችሁ ሁሉ ቤተ ክርስቲያን ውስጥ የዓለም አስተሳሰብ እንዲገባ እንዳትፈቅዱ። የዓለም አስተሳሰብ፣ የዓለም ስራ፣ የዓለም በሙዚቃም ይሁን አስቁሙ። መታችሁ እዛ የሚጨፍሩበትን ሙዚቃ እዚህ ጋር መጥቶ ሲከፍት አስቁሙት። አለባበስ ጭምር አስቁሙት። እዛ ያያናቸውን እርቃን የሆነ ኤደን ገነት የሚመስል፣ ኤደን ገነት ብቻ ነው ሰው ራቁቱን የነበረው፣ እሱም ክብር ስለለበሰ አይተፋፈርም። ይሄ ኤደን ገነት አይደለም። በኃጢአት የተሞላ ዓለም ላይ እንድትለብስ እግዚአብሔር ፈቅዷል። እርቃን ሆኖ ይህንን ቤተ ክርስቲያን ውስጥ የሚያስገባ የዓለምን ስራ፣ የዓለምን አስተሳሰብ፣ የዓለምን ምኞት፣ የዓለምን ፈቃድ፣ ዓለም ሙስና ብትበላ ምን ችግር አለው ትላለህ። ይህንን ቤተ ክርስቲያን ውስጥ የሚያስገባ ብታመነዝር ምን ችግር አለው ትላለህ። የሆነ ነገር ብታደርግ ምን ችግር አለው? ይህንን ቤተ ክርስቲያን ውስጥ የሚያስገባ የበለዓም ትምህርት ነው፣ የተረገመ የሆነ። እቺ ቤተ ክርስቲያን ሰይጣን ቅድም ነግሬያችኋለሁ። በመከራ ካልቻላችሁ በምንድን ነው የሚመጣው? በስህተት ትምህርት። በነገራችን ላይ ትምህርት ከጥንቆላ በላይ ከባድ ነው። ትምህርት ከጥንቆላ በላይ ከባድ ነው። የትኛውም ትምህርት ከጀርባው መንፈስ አለ። አሁን እኔ የማስተምራችሁ ትምህርት ትክክለኛ ትምህርት ከሆነ ከትክክለኛ ትምህርት ጀርባ የእግዚአብሔር መንፈስ አለ። ከስህተት ትምህርት ጀርባ የጨለማው መንፈስ አለ። የሆነ ትምህርት ሲመጣ አሁን ቆይ እኔ ልንገርህ፣ የተበላሸ ማንጎ በልተህ ሆድህን ቢያምህ ችግሩ ያለው ሆድህ ላይ ነው ማንጎ ላይ ነው? አይ እኔማ ሆዴ ላይ ነው ችግሩ ማንጎ ላይ አይደለም ትላለህ። የተሳሳተ ትምህርት አስገብተህ የተሳሳተ ህይወት ስትኖር አይ ችግሩ ያለው እኔ ጋር ነው ትምህርቱ ጋር አይደለም አይባልም። ችግሩ ያለው አንተ ጋር ሳይሆን የገባው ትምህርት ጋር ነው። አንተ ጋር የመጣው ትምህርት ጋር ነው። የስህተት ትምህርት ደግሞ እንደ ሙጀሌ ነው። ሲገባ አያስታውቅም። በኋላ ላይ ተንሻፈክ ነው የምታገኘው። ሲገባ አያስታውቅም። ቀስ ብሎ ተሽለክልኮ በነቢዩ በኩል ነው የሚገባው፣ በፓስተሩ በባለራዩ በኩል፣ በሆነ በአሪፍ ሰው በኩል ምናምን ቀስ ብሎ ነው የሚገባው። ከገባ በኋላ አይታወቅም። እየበዛ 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 በኋላ ላይ ተንሻፈህ ትገኛለህ። እኔ መንፈስ ነኝ ማለት ትጀምራለህ። አሁን ኢትዮጵያ ምድራችን ላይ የሚያስተምር ሰው መንፈስ ነው እያለ ሲያስተምረው አሜን እያለ ይቀበላል። የስህተት ትምህርት ቀስ ብሎ ሲገባ ሰው መንፈስ ነው ሲል አዎ መንፈስ ነኝ ማለት ትጀምራለህ። ሰው በህይወቱ ላይ በሚያደርገው የትኛውም ነገር የዘላለም ሕይወቱ አይነካም ብሎ ሲያስተምር አሜን ትላለህ። በስጋክ ምንም ነገር ብትሰራ፣ በስጋክ ምንም ነገር ብታደርግ፣ ኃጢአት ብታደርግ፣ ብትዘሙት፣ ምንም ነገር ብታደርግ የዘላለም ሕይወት አይነካም ብሎ ያስተምራል። ይሄ ኢትዮጵያ ምድራችን ላይ ኃጢአት እየሰራ እያመነዘርክ ምንም ነገር እያደረግ በስጋክ ምንም ነገር ልታደርግ ትችላለህ፣ የዘላለም ሕይወት አይነካም እያለ ያስተምራል። እንደፈለግ ልቅ ሆነ እንድትኖር፣ ልቅ ሆነ እንድትመላለስ፣ በቃ በጸጋ ነው። Once saved always saved እያለ አንዴ ከዳንክ ምንም ነገር ብታደርግ አትጠፋም፣ ድናሃል እያለ በቤተ ክርስቲያን ኃጢአተኝነትን፣ አመፃን፣ የስህተትን ትምህርት፣ የስህተትን አሰራር የሚያስገባ ይሄ የበላም መንፈስ የስህተት አሰራር ነው። ከቤተ ክርስቲያን ዙሪያ ሁለት ሰይፍ ባለው ሁሉም በሚለየው የተጣበቀ የተነቀለ የሆነ አላቅም። 1 ዓመቱን፣ 5 ዓመቱን፣ 10 ዓመቱን፣ 20ና 30 ዓመቱን ከቤተ ክርስቲያን ጋር እስከማይለይ ድረስ የተጣበቀ በዚህ በእግዚአብሔር ቃል የተቆረጠ ይሁን። ምድሪቷ ላይ ይህንን አውጃለሁ። ቤተ ክርስቲያን ላይ የተጣበቀ ዓለማዊነትና የዓለማዊነት ትምህርት በኢየሱስ ስም የተቆረጠ ይሁን። ኢየሱስ እነቅፍብሃለሁ አለ። ይህንን ነገር እነቅፍብሃለሁ። ልክ ነው። ቅድም የማመሰግን ነገር አለ። በዚህ ነገር ግን እነቅፍሃለሁ አለ። እንዴት ትይዛለህ? ዓለም ወደ ቤተ ክርስቲያን ገብታ ሰይጣን ዓለምን ወደ ቤት እኮ ሰይጣን እንደዛ ነው የሚሰራው። ሰውን እኮ ከቤተ ክርስቲያን አያባርርም። አሁን ሰይጣን የሚሰራው ዓለምን ቤተ ክርስቲያን ነው የሚያስገባው። አንድ ሰው እንደው ሲያወራ እንደዚህ አለ፣ ከዚህ በኋላ ሰው በአጠቃላይ ከቤተ ክርስቲያን መቼም አይጠፋም አለ። ለምን ሲባል ዓለም በአጠቃላይ ቤተ ክርስቲያን ውስጥ አለች፣ የሚፈልገውን ነገር ያገኛል አለ። ዝሙትም ከፈለገ ያገኛል፣ ሙስናም ከፈለገ ያገኛል፣ አለባበስም ከፈለገ የዓለምን ነገር በአጠቃላይ ቤተ ክርስቲያኑ ስለሚያገኝ አይጠፋም አለ ከቤተ ክርስቲያን። የዚህ አይነት እርግማን የተሰበረ ይሁን። ይህ የቤተ ክርስቲያን ውበት የሚያደበዝዝ፣ ቤተ ክርስቲያን በክብሯ ልክ ከፍ ብላ እንዳትወጣ፣ ምድሪቷ ላይ እንዳታበራ ብርሃኗን የሚያደበዝዝ የዓለምን አስተሳሰብ። ባላም የሞተው በሰይፍ ተወግቶ ነው። ዘኍልቍ ምዕራፍ 31 ሄዳችሁ ስታነቡ በሰይፍ ተወግቶ ነው። ኢየሱስም እንደዚህ አለ፣ እኔ በሁለት ወገን የተሳለ ስለታም ሰይፍ አለኝ አለ። እዛ በሰይፍ ተወግቶ እንደሞተ አሁንም አለ የእሱን ትምህርትና አሰራር በሰይፌ እለየዋለሁ አለ፣ በሰይፌ እቆርጠዋለሁ አለ። ባካችሁ እኔ ዛሬ ጸልያለሁ። እግዚአብሔር አምላክ ከቤተ ክርስቲያን ጋር የተጣበቀ ዓለማዊነትን በኢየሱስም በቃሉ ይቁረጠው፣ በኢየሱስም ይቁረጠው። ውበትን የሚያደበዝዝ፣ መልክን የሚያሳጣ፣ ኃይሏን ያደከመ፣ እውነተኛ ክብርን ያሽመጠመጠ በኢየሱስም የተረገመ የሆነ። አትስማሙ። ምን ችግር አለ አትበሉ። አታካብድ እባክህ አትበሉ። አካብዱ። ምን ችግር አለ አትበሉ። ብዙ ችግር አለ። አሁን እኔ ብዙ የሚሰማኝ ሰው በብዙ ሺህ የሚቆጠሩ የሚሰሙ ሰዎች ስላሉ፣ አገልጋዮችም የሚሰሙ ስላሉ ነው ይሄንን የምነግራችሁ። ምን ችግር አለ አትበሉ። የስህተት ነገር ቤተ ክርስቲያኑ ሲራመድ ምን ችግር አለ አትበሉ። ምን ችግር አለ ካላችሁ እግዚአብሔር እየነቀፈ ነው። በኋላ ላይ ደግሞ ከነቀፈ በኋላ ምን እንደሚያስከትል አሳያችኋለሁ። ምን ችግር አለ አትበሉ። አቅፋችሁ አትያዙ። አቅፋችሁ አትያዙ። በአጭሩ ያልገደላችኋት ነገር በኋላ ላይ አድጋ ማትነቃነቅ ትሆናለች። ገና ዘር በነበረች ጊዜ የሆነችን ነገር ካልገደላችኋት ካደገች በኋላ ቅርንጫፍ ምናምን ካወጣች በኋላ ለማንቀሳቀስ ይከብዳል። የሆነ ነገር ቤተ ክርስቲያኑ ስታዩ የሆነ የተበላሸ ነገር የዓለማዊነት ውጪ እዛ አሕዛብ የሚያደርገው ነገር ዓለማዊ ሰዎች የሚያደርጉ የዓለማዊ አስተሳሰብ ቤተ ክርስቲያኑ ስታዩ ምን ችግር አለ አትበሉ። ገና በእንጭጯ ግደሉት። ዘፋኝነት፣ ዘፋኝነት በዓለም ያለው ቤተ ክርስቲያኑ ምን ችግር አለ ብንዘፍን? ምን ችግር አለ አትበሉ። በአጭር እንጭጭ እያለ ግደሉት። ካልገደል ነው በኋላ ላይ ካደገ የማይነቃነቅ ሆኖ ያታግለናል።
ለልጅ ልጆቻችን የተበረሰ ቤተክርስቲያን ማስተላለፍ የለብንም። የጠራች ቤተክርስቲያን፣ የተጠበቀች፣ ከዓለማዊነት ክብሯን የጠበቀች፣ ብርሃኗን የጠበቀች። እግዚአብሔር ዛሬ በዚህ ቃል በኩል በኢየሱስ ስም መቁረጥ ያለበትን ይቆርጠዋል። ሰዓት ይገድበኛል። ወደ ቀጣዩ ሀሳብ ላይ ሁለተኛ፣ የመጀመሪያ የበለዓም ትምህርት ነው። ይሄ ነው የበለዓም ትምህርት፣ ዓለምን ወደ ቤተ ክርስቲያን ማስገባት፣ ቁሳዊነት፣ ጸጋን መቸርቸር፣ ጸጋን መሸጥ። ይሄ አለ፣ በቃ አለ፣ የበለዓም ትምህርት አለ። ሁለተኛ የኒቆላውያን ትምህርት ከዚህ በፊት ነግሬያቸዋለሁ። የኒቆላውያን ትምህርት ምንድን ነው? ኒቆላውያን ማለት አስኮብላይ ማለት ነው። ኒቆላውያን ማለት አስኮብላይ። ሐዋርያት ሥራ ምዕራፍ 6 ላይ ኤፌሶን ቤተክርስቲያን ጊዜ ያስተማርኳችሁን ከፈለጋችሁ በቪዲዮ ዩቲዩብ ላይ ማየት ትችላላችሁ። ካልፈለጋችሁ ደብተራችሁን አገላብጡ። የኤፌሶን ቤተክርስቲያን ስንማር። ሁለተኛው የኒቆላውያን ትምህርት የበላይነት፣ የሰው አገዛዝ፣ ሰውን መግዛት፣ የበላይነት መንፈስ፣ ይሄ የኒቆላዊነት ትምህርት ነው። እግዚአብሔር እጠላዋለሁ አለ። ኤፌሶን ቤተክርስቲያን ትነቅለዋለች። እቺ ደግሞ የጴርጋሞን ቤተክርስቲያን አቅፋ ይዛለች። ኢየሱስ እነቅፍብሃለሁ አለ። በመቀጠል አምስተኛ ሊወሰድ የሚገባው መፍትሄ በሉ። አሁን ቶሎ ቶሎ ጻፉና ሰዓቴም ስለሄደ ልጨርስ። ሊወሰድ የሚገባው መፍትሄ ንስሐ ግባ ነው። ይሄ ነገር ባንተ ስላለ፣ ይሄ ነገር በመካከል ስላለ ምን አድርግ? ንስሐ ግባ። ስለ ንስሐ ደግሞ 2 ሳምንት ነው 3 ሳምንት በደንብ አድርጌ በጣም አድርጌ ሰፊ ትምህርት አስተምሬያለሁ። እሱንም ከፈለጋችሁ በቪዲዮ ከፈለጋችሁ ደብተራችሁን ወደኋላ ሄዳችሁ እዩት። ሰዓቴን ለመውሰድ ተመለስ አለው። ዓለም ወደ ቤተ ክርስቲያን ስትገባ ዝም ብለሃል፣ አልተቃወምክም። አመች ምን ችግር አለው ብለህ compromise እያደረክ ነው። ንስሐ ግባ አለው። ተመለስ አለው። ስድስተኛ በሉና ማስጠንቀቂያ፣ እምቢ ካልክ ንስሐ ማትገባ ከሆነ ፈጥኜ እመጣብሃለሁ፣ በአፌም ሰይፍ እዋጋቸዋለሁ። እምቢ ካልክ ከዚህ መንገድ የማትመለስ ከሆነ በቤተ ክርስቲያን የገባችውን ዓለም የማታወጣት ከሆነ ከዓለም ጋር ተስማምተህ የምትኖር ከሆነ ከዓለማዊነት ጋር ጸጋን እየቸረቸርክ በገንዘብ እየለወጥክ የምትኖር ከሆነ በዚህ በስህተት መንገድ የምትቀጥል ከሆነ በኒቆላውያን አሰራርና ትምህርት የምትቀጥል ከሆነ በዚህ ህይወት የምትሄድ ከሆነ ንስሐ ግባ። እድል ሰጥቻለሁ። ዛሬም ጊዜ አለ። ዛሬም እድል አለ። ተመለስ፣ ንስሐ ግባ። እምቢ ምትል ማትመለስ ከሆነ ማትስተካከል ከሆነ በሰይፍ እወጋሃለሁ። እግዚአብሔር አይ ችግር የለውም ብሎ አይተውም። አትመለስም አልመለስም ካልክ በቃ ካልተመለስክ ምን አደርጋለሁ ብሎ አይተውም። እምቢ ምትል ከሆነ ይሄንን ነገር የሚጠብቁ በዚህ መንገድ የሚሄዱ በበለዓም ስህተት በበለዓም መንገድ በበለዓም ትምህርት የሚሄዱትን እነዚህን አለ በሰይፌ እዋጋቸዋለሁ፣ እቀጣሃለሁ፣ እቀጣሃለሁ። ዓለም በቤተ ክርስቲያን አንድ ነገር ልንገራችሁ። የሆነ የዓለማዊ አስተሳሰብ እዚህ ቤተ ክርስቲያን ሲገባ እኔ አይቼ ዝም የምል ከሆነ እግዚአብሔር ያስገባውን ሰውዬ ብቻ አይደለም እኔንም ጭምር ነው የሚቀጣው፣ አንተንም ጭምር ነው ያስገባው ሰው ያለ ዝም ያልከውን አንተንም ጭምር። የዓለም አስተሳሰብ ሲገባ፣ ዓለማዊነት ሲገባ፣ የስህተት መንገድ ሲገባ ያስገባውን ሰው ብቻ ሳይሆን ሲገባ ዝም ካልክ፣ ካልተቃወምክ፣ አይሆንም ካላልክ በቤተ ክርስቲያን መድረክ በቤተ ክርስቲያን በእግዚአብሔር ቤት ላይ ይሄ ነገር አይሆንም ካላልክ አንተንም ጭምር ነው። ስለዚህ መጠንቀቅ ያለብን ላለማስገባት ብቻ ሳይሆን የገባውን አይተን ዝም ማለት የለብንም። እኔ አሁን አሁን ለቤተ ክርስቲያን በጣም ነው የምሰገው። ከኛ በኋላ ለሚመጣውም ትውልድ በጣም ነው የምሰገው።
ከዚህ በፊት በቤተ ክርስቲያን ሰምተን የማናውቀውን ነገር አሁን እየሰማን ነው። ከዚህ በፊት በቤተ ክርስቲያን አይተን የማናውቀውን ነገር አሁን እያየን ነው። በትንሹ ትላልቁን ነገር ምናምን ይሄ እርኩሰት፣ ሌብነቱን ምናምን ምናምን እሱን ነገር በቤተ ክርስቲያን የተከማቸውን ነገር ምናምን ትላልቁን ተውትና በትንሹ አለባበስ ከዚህ በፊት እህቶቻችን ጉርድ ለብሰው ሲመጡ የምናውቃቸው ቀስ እያሉ ሱሪ ለበሱ። እሺ አልን፣ ምንም ችግር የለውም ቢለብሱ። ሲጀመር ሱሪን ያመጣው ወንድ አይደለም፣ ሴት ናት ያመጣችው አይደለም። ታሪክ አንብቡ። ሱሪን በመጀመሪያ ጊዜ ወንድ አይደለም የለበሰው፣ ሴት ናት የለበሰችው። ራሳቸውን ከጥቃት ለመታደግ ብለው ሴቶች ናቸው ሱሪ መልበስ የጀመሩት። ችግር የለውም። አሁን ደግሞ እዛ ሆሊውድ ላይ የሚያዩትን እምብርት እያሳዩ ቤተክርስቲያን እየለበሱ መምጣት ጀመሩ። እዛ አሕዛብ ጋር የሚያዩትን ቤተክርስቲያን እየለበሱ መምጣት ጀመሩ። እግዚአብሔር መድረክ ላይ በተቀደሰ ስፍራ ላይ እየለበሱ አሁን እንደዚህ ከሆነ ከዚህ በኋላ እሰጋለሁ ለቤተ ክርስቲያን ምን ሊመጣ። ወዳጆቼ መቃወም አለብን። እንደ አንቲጳስ በዛ ከተባለ ብንገደል ነው። ሌላ ምንም የሚመጣ ነገር የለም። ከተገደልንም ኢየሱስ ክርስቶስ የራሱን ስም ሰጥቶ ሁሌም ያስታውሰናል። ይሄ ለኔ ጨክኗል፣ ለኔ ቆሟል ብሎ ሁሌም ያስታውሰናል። በዛ ከተባለ ብንሰደብ ነው። በዛ ከተባለ ብንነቀፍ ነው። ይሄንን አታድርግ፣ ይሄንን አታድርግ ካልን በዛ ከተባለ ቢቀየሙ ነው፣ ብናጣቸው ነው። እንጣቸው የእግዚአብሔር ቤት ከሚደበዝዝ ይቀየሙን፣ ይቀየሙን። Convict ማድረግ አለብን። አቋም ማሳየት አለብን። ቤተክርስቲያን አቋም ካልያዝን ከዚህ በኋላ ያለው መንገዳችን ይከፋል። ስለዚህ እንደዚህ አለው፣ ንስሐ ግባ፣ እምቢ ምትል ከሆነ ማስጠንቀቂያ፣ በአፌ ሰይፍ እዋጋችኋለሁ። እምቢ ምትል ከሆነ። ሰባተኛ ፈቃደኝነት። ሰባተኛ ፈቃደኝነት። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ አለ። ማነው ፈቃደኛ የሚሆን? አስገድጄ ከዚህ መንገድ ተመለስ አልልም። እግዚአብሔር ማንንም አስገድዶ ማንቁርቱን ይዞ ከዚህ መንገድ ተመለስ ማንንም እግዚአብሔር አይልም። ይነግርሃል፣ ያሳይሃል። ፈቃደኛ መሆንና አለመሆን የኛ ድርሻ ነው። አሁን እየነገረን ነው። የበለዓም ትምህርት አለ፣ በቤተ ክርስቲያን ገብቷል፣ የስህተት አሰራር እያለን ነው። ይሄንን ነገር ሰምተን የእግዚአብሔርን ቤት በንስሐ የማንጠብቅ ከሆነ፣ ፈቃደኛ ሆነን ልባችንን የማንሰጥ ከሆነ፣ እሺ ተስማምተናል ብለን የማንማረክ ከሆነ፣ አሁንም ልባችንን የምናደነድን ከሆነ፣ አሁንም ልባችንን በአመፃና በስህተት መንገድ የምናስቀጥል ከሆነ አለ warning። ከእግዚአብሔር ጋር መጣላት ደግሞ ከባድ። አንድ ነገር ልንገራችሁ፣ ብዙ ሺና ሚሊዮን ሰው አያስፈልግም። የጨከነ 10 ሰው በቂ ነው። የጨከነ 10 ሰው በቂ ነው። የቆረጠ 10 ሰው በቂ ነው። ሌላውን ነገር no የሚል 10 ሰው በቂ ነው። ስምንተኛና የመጨረሻ ተስፋና ውጤት ወይም ድል መንሳት። ድል ለነሳው አንደኛ ከተሰወረ መና እሰጠዋለሁ፣ ሁለተኛ ነጭ ድንጋይ እሰጠዋለሁ። ይህንን ልንገራችሁ እንጨርሳለን። ድል ለሚነሳ እሺ ብሎ ንስሐ ገብቶ ለሚስተካከል ሰው ከቤተ ክርስቲያን ዓለምንና ዓለማዊነትን የዓለማዊነት አስተሳሰብን የበለዓምን ትምህርት የኒቆላውያንን ትምህርትና ስህተት መንገድ ከቤተ ክርስቲያን የሚያወጣ የሚጠርግ የሚነቅል ቤተ ክርስቲያንን የሚጠብቅ ሰው ድል ለሚነሳ ሰው ይሄንን የነገርኩትን ነገር ለሚፈጽም ለሚተገብር ሰው ሁለት ነገር አደርግለታለሁ አለ።
የመጀመሪያ አንደኛ ድል ለሚነሳ ሰው ከተሰወረ መና እሰጠዋለሁ። ምን ማለት ነው? ከተሰወረ መና እሰጠዋለሁ ማለት በብሉይ ኪዳን አባቶቻችን በምድረ በዳ እየሄዱ እያለ ሲርባቸው እግዚአብሔር አምላክ ሰማይን ቀደደና መለኮታዊ አቅርቦት አደረገላቸው። መለኮታዊ መናን አወረደላቸው፣ አበላቸው። ከተሰወረ መና እሰጠዋለሁ ማለት ድል ለሚነሳ ሰው መለኮታዊ አቅርቦት አደርግለታለሁ። ይሄ ሰው ለቤተ ክርስቲያን ሲጠነቀቅ፣ ለኢየሱስ ሲጠነቀቅ፣ ለሃይማኖቱ ሲጠነቀቅ፣ ለኢየሱስ እየተጠነቀቀ ሲኖር ከስራ ቦታ ሊገለል ይችላል። እኔ ደግሞ ከስራ ቦታ ተገሎ እንዳይንከራተት ከመለኮታዊ አቅርቦት አደርጋለሁ። የሆነ ሰው ሊርቀው ይችላል። መለኮታዊ አቅርቦትን ያደርግለታለሁ። ከሆነ ቦታ ሊፈናቀል ይችላል። የኔን ስም ስለጠበቀ፣ ጣዖት ስላላመለከ፣ ቤተ ክርስቲያንን ከዓለማዊነት ስለተጠነቀቀ የሆነ ችግር ሊደርስበት ይችላል። ረሃብና መከራ ሊደርስበት ይችላል። በሚደርስበት መከራ እኔ አልስቅበትም። ከሰማይ አቅርቦት አደርጋለሁ። የሚበላ ከቸገረው የሚበላ እኔ አቀርባለሁ። እነንትና ከስራ ካባረሩ ከሰማይ እኔ ስራ እልክለታለሁ። እነንትና የሆነ ነገር ከከለከሉ ድል ከነሳ ከሰማይ አቀርባለሁ። ከሰማይ አቅርቦት አደርጋለሁ አለ። ምክንያቱም ስሙን ሲጠብቁ፣ ሃይማኖትን ሳይክዱ፣ ለቤተ ክርስቲያን እየተጠነቀቁ ሲኖሩ ብዙ የሚያጡት ነገር አለ አይደለ? ብዙ ከነሱ የሚርቅ ነገር አለ። እንደዚህ አላቸው፣ የምታጡትን ነገር ሁሉ አለ ከሰማይ እኔ አቀርባለሁ። ጨክኑ ወዳጆቼ፣ ችግር የለውም። ለኢየሱስ ስትጨክኑ ከስራ ቦታ ከተባረራችሁ ከሰማይ ስራ ይለቃል። ኢየሱስ ጌታ እኔ አቀርባለሁ አለ። ዝም ብዬ አልተውም አለ። ለእኔ ጨክነ፣ ኢየሱስ ጌታ ነው። ለእኔ ብለህ፣ ለእኔ ቆርጠ ጨክነ እኔ ዝም ብዬ አልተውም፣ ከሰማይ አቅርቦት አደርጋለሁ አለ። ከሰማይ ለአንተ ልካለሁ። ይህንን ትንቢታዊ አዋጅ ልንገራችሁ። የተሰወረ መና አለ። ይሄ መለኮታዊ አቅርቦት የተሰወረ ነው። አንዳንድ ጊዜ ጠላት የሆነ ነገር ለኢየሱስ ስትሉ ስታጡ፣ የሆነ ነገር ሲጎላችሁ ጠላት የሚታይ ነገር ወደ እናንተ ስላልመጣ ጠላት፣ ሰዎች፣ ሁኔታ እናንተም መደንገጥ ትጀምራላችሁ፣ መናወጥ ትጀምራላችሁ። አንድ ነገር ልንገራችሁ፣ ጠላት የማያየው፣ ሰዎች የማያዩት፣ እናንተ እንኳን አይኖቻችሁ ካልተከፈተ ልታዩ የማትችሉት እግዚአብሔር ስለ እናንተ ያዘጋጀው የተሰወረ መና አለ። የተሰወረ መና አለ። የእናንተ ትዳር በእግዚአብሔር አቅርቦት ይቀጥላል። የእናንተ ሕይወት በእግዚአብሔር አቅርቦት ይቀጥላል። የእናንተ ጤና፣ ትምህርታችሁ በእግዚአብሔር አቅርቦት ይቀጥላል። እንደዚህ ብዬ ትንቢታዊ አዋጅ እናገራለሁ። የሚያስፈልጋችሁን ነገር እግዚአብሔር ያመቻቻል። እግዚአብሔር ያመቻቻል። እግዚአብሔር አቅርቦት ያደርጋል። የመጀመሪያ ይሄን አደርግልሃለሁ አለ። ኢየሱስ ጌታ ነው። ሁለተኛ ነጭ ድንጋይ እሰጥሃለሁ አለ። በእነሱ ዘመን ነጭ ድንጋይን ለተለያየ ነገር ይጠቀሙታል። የመጀመሪያ ፍርድ ቤት ላይ አንድ ሰው ሊፈረድበት ቆሞ ነፃ የሚወጣ ከሆነ ነጭ ድንጋይ ይሰጠዋል። የሚታሰር ከሆነ ጥቁር ድንጋይ ይሰጠዋል። ነጭ ድንጋይ የነፃነት ምልክት ነው። ሁለተኛ ነጭ ድንጋይ በስፖርት ተወዳዳሪዎች በስፖርት ውድድራቸው ላይ ሲያሸንፉ አሸናፊነታቸውን ለመግለጥ ነጭ ድንጋይ ይሰጣቸዋል። ሶስተኛ ነጭ ድንጋይ በእነሱ ዘመን አንድ ባሪያ ባሪያ ሆኖ ከኖረበት ከዛ ህይወት ላይ ሲወጣ ከባርነት ነፃ መውጣቱን ለማሳየት ነጭ ድንጋይ ይሰጠዋል። አሁን እኔ የምነግራችሁና ወሳኛዋና አራተኛዋ ነጭ ድንጋይ በሰዓቱ የሚጠቀሙት ሰዎች ሰርግ በሚያዘጋጁበት ጊዜ፣ የተለየ ፕሮግራም በሚያዘጋጁበት ጊዜ ለሰዎች እየዞሩ እንደኛ ዘመን sticker አይደለም የሚሰጧቸው፣ የሰርግ ጥሪ ካርድ አይደለም የሚሰጧቸው፣ ነጭ ድንጋይ ነው የሚሰጧቸው። ወደ ሰርግ ለመግባት፣ ወደ ከበረ ግብዣ ለመግባት ነጭ ድንጋይ ይሰጧቸዋል። ማንም ሰው ወደ ሰርግ ቦታ፣ ወደ ከበረ ቦታ ሲመጣ ነጭ ድንጋዋን ካሳየ ወደ ሰርጉ ይገባል። ምን ማለት ነው? ድል ለነሳው ሰው ነጭ ድንጋይ እሰጠዋለሁ ማለት ወደፊት ስናየ የምንመለከተው አለ። በበጉ ሰርግ የተዘጋጀ ሰርግ አለ። በዛ ሰርግ ላይ የሚገባ ሰው ይሄንን ድንጋይ የያዘ ሰው ነው። ይህንን ድንጋይ ደግሞ ድል ለነሳው ኢየሱስ ይሰጠዋል። ወደ በጉ ሰርግ ስትሄድ ይህንን ድንጋይ አሳይተህ ትገባበታለህ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። በቃ በምድራዊው በሰማያዊው ይሸልማል። ክብር ለኢየሱስ ይሁን።